እባክሽ አትሂጂ። ምዕራፍ 2። ወይ ጉዴ! አሁን እሺ ምን ላደርግ ነው? ከጎኔ ካለችው እርግበ ጀርባ የምትታየኝ ልዕልት ነች። ልዕልት ከነ ሶስት ልጆቿ። ወይ ግራ መጋባት! ቁርስ በልተን ቡና ተፈልቶ ጨርሰን ካጠናቀቅም በኋላ የዛሬው ውሎሽ እንዴት ነው ስል በሹክሹክታ እርግበን ጠየቅኳት። ማለት የምትሄጅበት ቦታ አለ? ይህንን የጠየቅኳት ምናልባት ቤተሰቦቿ ጋር መሄድ ትፈልጋለች ብዬ ስለገመትኩ ነው። እሷ ለእኔ መልስ መመለሱን ትታ ወደ እማዬ በመዞር እማዬ ስትል ተጣራች። አቤት የኔ እርግብ፣ ዛሬ የምትሄጅበት ቦታ አለ እንዴ? ስትል ጠየቀቻት። አይ ልጄ የትም አልሄድም። ምን ነው ጠየቅሽኝ? አይ ከተማውን ዞር ዞር እያልን እንድናየው ብዬ ነው። አይ ልጄ አሁን ከእኔ ጋር ምኑን ታየዋለሽ? ከእሱ ጋር አይሻልሽም? አይ ከአንቺ ጋር ይሻለኛል። እንደዛ ከሆነ እኔ የሆነ ጉዳይ ስላለኝ ልሂድ፣ እንደዋወል አልኳትና ለመሄድ ተነሳሁ። ሁለቱም በፈገግታ ሸኙኝ። ወጥቼ መኪናዬ ውስጥ ገብቼ ከግቢው ለቅቄ ወጣሁ። የመሄድበት ቦታ ስለሌለኝ ወዴት እንደመሄድ ግራ ገባኝ። ዝም ብዬ ወደ ቤቴ ነዳሁት። ቢያንስ ትንሽ አረፍ ብዬ ልብሴን ቀይሬ እወጣለሁ። እስከዛውም ወደ የት እንደመሄድ ሊገለጽልኝ ይችላል። ቤቴ ደርሼ ሶፋዬ ላይ ጋደም ብዬ ብቻ ቻናል በመቀየር ላይ እያለሁ ሞባይሌ ተንጫረረ። አነሳሁትና አየሁት። የማላውቀው ቁጥር ነው። ፈራ ተባ እያልኩኝ አነሳሁት። Hello ዶክተር፣ እንዴት አረፈድክ? ጠንከር ያለ የጎረምሳ የሚመስል ድምፅ። ማን ልበል አላወቅኩህም። በቀደም ተገናኝተን ነበር። አቤል እባላለሁ። የልዕልት ወንድም ነኝ። ፈዞና ዝሎ የነበረው ሰውነቴ የልዕልትን ስም ሲሰማ በቅጽበት ውስጥ ተነቃቃ። አቶ አቤል እንዴት ነህ? ምነው ልዕልት ሰላም አይደለችም እንዴ? ማለቴ ባለቤቷን አመመው እንዴ? ጥያቄ እንደራረብኩ። አይ ዶክተር፣ ሁሉም ሰላም ነው። ለራሴ ጉዳይ ፈልጌ ነበር። ነው? ጥሩ። ታዲያ መቼ ይመችሃል? ዶክተር፣ ከአንተ ጋር መገናኘት ለእኔ በጣም አስፈላጊ ጉዳይ ስለሆነ መቼም ቢሆን ይመቸኛል። ባይሆን አንተ መቼ ይመችሃል? እኔ በሳምንቱ ውስጥ ያለኝ እረፍት ዛሬ ብቻ ነው። እና መገናኘት እንችላለን ዶክተር፣ እባክህን። እሺ እንድለው ተማጸነኝ። አሁን የት አካባቢ ነው ያለኸው? ጠየቅኩት። መገናኛ አካባቢ። በቃ ወደ 22 ጠጋ በልልኝ። ከአንድ ሰዓት በኋላ እደውልልሃለሁ። አመሰግናለሁ ዶክተር፣ እንዳልከው አደርጋለሁ። ስልኩን ዘጋሁና ከተቀመጥኩበት ተነስቼ ወደ መኝታ ቤት ያመራሁ። ይህንን ቀጠሮ እኔም እፈልገዋለሁ። ምክንያቱም የልዕልትን ሰዎች ባገኘው ቁጥር ይበልጥ ስለ እሷ የማወቅ ዕድል እየኖረኝ ይሄዳል። ያንን አስቤ ነው የእንገናኝ ግብዣውን በፍጥነት የተቀበልኩት። ቁም ሳጥኑን ከፈትኩና ይመቸኛል ወይንም ያደምቀኛል ብዬ ያሰብኩትን ሙሉ ሰማያዊ ሱፍ ከነጭ ሸሚዝ ጋር መረጥኩና በጥንቃቄ ለብሼ ዝንጥ ብዬ ቤቱን ለቅቄ ወጣሁ። አቤልን ካገኘሁ በኋላ በዚህ አለባበሴ ወደ ልዕልት ሄጄ ባገኛት ጥሩ እንደሆነ አሰብኩና ላደርገው ወሰንኩ። እሷን ስለማግኘት ሳስብ ፊቴ በፈገግታ ይደምቃል። ልክ 6 ሰዓት ከ25 ላይ 22 አካባቢ ተያዝንና ክትፎ ቤት ገብተን ጥሩ ምሳ በላን። ከዛ ወጣንና ካፌ ገብተን ትኩስ ነገር እየተጠቀምን ወደ ተገናኘንበት ጉዳይ ገባን። እሺ አቤል፣ በሰላም ነው የፈለግከኝ ታዲያ? ስል ጠየቁት። እውነቱን ለመናገር እሱ ከሚፈልገኝ በላይ እኔ እፈልገዋለሁ። እሱ ከእኔ ለማግኘት ከፈለገው መረጃ በላይ እኔ ከእሱ መረጃ ማግኘት እፈልጋለሁ። እሱ የእህቱ ሕይወት ከሚያሳስበው በላይ እኔ ስለ እህቱ የነገ ሕይወት ያሳስበኛል። እኔ ልዕልትን ለመርዳት ከሚፈለገው በላይ እኔ ልረዳት እፈልጋለሁ። ግን እነዚህ ሁሉ ፍላጎቶቼን በግልጽ ማሳየት አልፈለግኩም። እንዴት ብዬ? ስለዚህ ራሴን ተቆጣጥሬ ውይይታችንን በዘዴ ማስኬድ ሞክር ጀመር። ዶክተር፣ ባሏ ምን ያህል የመዳን ዕድል አለው? ፍርጥም ብሎ ፍጥጥ ያለ ጥያቄ ጠየቀኝ። ይህንን ለመመለስ እኮ አስቸጋሪ ነው። ጥቂት ወራትን ጠብቀን ተጨማሪ ምርመራዎችን ማድረግ ይኖርብናል። ቁርጥ ያለ እርግጠኛ መልስ ልትሰጠኝ ባትችልም የሆነ ግምት ግን ይኖርሃል አይደል? እባክህ ዶክተር ማወቅ እፈልጋለሁ። እንግዲያው ንገረኝ ካልከኝ ተገቢው የሕክምና ክትትል ከተደረገለትና የእሱም ሰውነት ተገቢውን ምላሽ መስጠት የሚችል ከሆነ ጥሩ የሚባል የመዳን ዕድል አለው። ጥሩ ሲባል ምን ያህል? 10%። 10%? እህቴ ለ10% ነው እንዲህ እየተጎሳቆለች ያለችው?
10% እድል ላለው ሰው ነው እንዲህ ሴት መሆኗን እንኳን የዘነጋችው። ለ10% እድል ነው እንደዚህ የእሷን ዘመዶች የዘነጋችው። ወንድሞቿን ረሳች። ከጓደኞቿ ጋር ሁሉ ተቆራርጣለች። ልመልስለት የማልችለውን ግትልትል በምሬት የታሹ ጥያቄዎቹን አሽጎደጎደብኝ። ተረጋጋ። 10% እኮ ትልቅ ነው። ሰው 1% እድል ኖሮት እንኳን ያችን ለመጠቀም የመጨረሻውን ጥረት ያደርጋል። ባለቤቷ የልጆቹ አባት እኮ ነው። የመጨረሻውን ጥረት ከማድረግ ውጭ ምን ምርጫ ይኖራታል? ዶክተር፣ እኔ ለምን ታስታምመዋለች አላልኩም። እኔ ከመጀመሪያውም ጀምሮ ሰውየውን ባልወደውም ለእሷ ግን ባሏ ነው፣ የልጆቹ አባት ነው። ያንን ለመካድ ፈልጌ አይደለም። ግን እሷ እየኖረች እሱን ማስታመም ትችላለች ነው። ነርስ እንቅጠርልሽና ይንከባከቡት አልናት። አንገቴ ላይ ካራ አስቀምጡ አለች። እሱ እስከሚድን ወይንም እስከሚሞት ምን ያህል ጊዜ ይፈጃል ታዲያ? እስከዛስ እሷ እንዴት ትሆናለች? ዶክተር፣ ልዕልተ የቤታችን ብቸኛ ሴት ልጅ ነች። 8 ወንዶች መካከል የተወለደች ብቸኛ ሴት ልጃችን ነች። ሁላችንም እንደ ጣዖት ነው የምናያት። በዛ ላይ አያቴ ስላሳደገቻት አብረን አላደግንም። እናም ለእኛ ስስታችን ነች። በእሷ ሁኔታ እናታችን ቀንና ሌሊት በማልቀስ አይኖቿ ሊጠፉ ነው። ለማንኛውም ቤተሰብ ተሰብስቦ አንድ ውሳኔ ወስኗል። ያንን ውሳኔ ለመተግበር የአንተን ትብብር እንፈልጋለን። ውሳኔውን ለመስማትና ከኔ ምን አይነት እርዳታ እንደሚፈልጉ ለማወቅ በጣም ጓጓሁ። መስፍንን ወደ ውጭ ሄዶ እንዲታከም ወስነናል። ጥሩ ነው፣ ግን እኮ ሕክምናው ውጭ በሚሰጥበት ጥራትና ብቃት እዚህም ይካሄዳል። ምንም የተለየ ለውጥ እኮ አታገኙም። ዶክተር፣ የእኛ ዋና ዓላማ እሱን ማዳን አይደለም፣ እህታችንን ማዳን ነው። አንድ ወንድም አለው። እሱን አሳምነን አብረን እንልካቸዋለን። አብዛኞቹ ወንድሞቼ ውጭ ስለሆኑ እዛ ያለውን ነገር እነሱ ይከታተላሉ። ከዛ ሕክምናውን ይወስዳል። ከዳነ መልካም፣ ካልዳነም ችግር የለውም። ሐሳባችሁ ጥሩ ይመስላል፣ ግን አብሬው ካልሄድኩ ካለቻችሁስ ስል ጠየቅኩት። እንደዛ ልትለን ትችላለች፣ ግን ሶስት ልጆቿን ጥላ መሄድ እንደማትችል ስለምረዳ ሐሳቧን ታስተካክላለች። እሺ፣ እና እኔ ምን እንደው ማደርግላችሁ? ውጭ ሄዶ ቢታክም የተሻለ እንደሆነና ምትችል ከሆነ ጠቆም እንድታደርጋት ነው። አንተን ስለምታምንህ ወዲያው ነው የምትስማማው። ያንን ማድረግ እችላለሁ። በጣም ነው የማመሰግነው ዶክተር፣ እግዚአብሔር ይስጥህ። ከእሱ እንደተለየሁ መጠጥ ቤት ገባሁ። እስከ 2 ሰዓት ስጠጣ ነበር። ከዛ ወጥቼ ወደ ቤቴ ልሄድ ካልኩ በኋላ እርግበ እማዬ ቤት እንደሆነች ትዝ ሲለኝ ሐሳቤን ቀየርኩና ወደ እማዬ ቤት አመራሁ። ቤት እንደገባሁ ሰራተኛዋ ከሶፋ አጠገብ ሲኒውን ደርድራ በማድጃ የሚንቀለቀል ከሰል አቀጣጥላ ቡናዋን ቸሰስ እያረገችና እየቆላች ነበር።
ውይ መጣህ ጋሼ፣ ቁጭ በል
አለችኝ። እማዬስ?
እናትህ ማዕድ ቤት እራት እየሰሩ ነው።
እርግበስ ብዬ ልጠይቃት አልኩና ለምን እንደሆነ አላውቅም ከምላሴ መለስኩት። እናም ቀጥ ብዬ ወደ ማዕድ ቤት አመራሁ። ከማዬ ጎን ትኖራለች ብዬ ጠብቄ ነበር። ስደርስ እማዬና የምትሰራቸው የምግብ ሽታዎቿ ብቻ ነበር የተቀበሉኝ።
ውይ ልጄ መጣህ?
አዎ እማዬ፣ እንዴት ነሽ?
ደህና ነኝ። ምነው አትስመኝም እንዴ ዛሬ?
ስራ ላይ አይደለሽ? ለዛ ነው። ትኩር ብላ አየችኝና
ቀማምሰሃል መሰል። ደግሞ ምን ሆንክ?
እናት የልጇን አሁናዊ ሁኔታ የምታነብበትንና የምተነትንበትን ብቃት ያስገርመኛል። የኔ እናት ብቻ ናት ወይስ የሁሉም ሰው እናቶች ተመሳሳይ ናቸው? ይኸው አይኔን ብቻ አይታ መጠጣቴን ብቻ ሳይሆን ለምን እንደጠጣው ሳይቀር መገመት ትችላለች። ዝም አልኳት።
እራት ደርሷል፣ ሂድና እርግበን ጥራት።
አለች እንዴ? መኝታ ቤት ተኝታ ነው?
አይ ቤቷ ነች።
የማየ መልስ ግራ አጋባኝ። ቤቷ ማለት?
የጀርባውን ቤት ገብታበታለች።
ምን ማለት ነው?
እንዴት ምን ማለት ነው? አንተ ነቃ ብለህ ቤትህ ወስደህ ካላኖርካት ታዲያ በረንዳ ትኑር?
እማዬ ደግሞ ምን እያልሽ ነው? ለመሆኑ የተከራዩት ሰዎችስ ለቀው ሄደው ነው?
አይ ልጄ ቤት አስፈልጓታል ብዬ አስወጣኋቸው። መቼስ የእኔ የእናቷ ቤት እያለ ቤት ፍለጋ አትንከራተትም።
ከዛ በላይ ከማየ ጋር መነታረኩ እርባና የሌለው ሆኖ ስላገኘሁት እግሬን አንቀሳቀስኩና ጀርባ ወዳለው ቤት ሄድኩ። ቤቱ ቤተሰብ ያላቸው ሰዎች እንዲከራዩ ታስቦ የተሰራ ባለ አንድ መኝታ ክፍል የራሱ የሆነ ሻወር ቤትና kitchen ያለው ዘመናዊ ቤት ነው። ደረስኩና አንኳኳሁ። ተከፈተልኝ። ከስር አጭር ጅንስ ቁምጣ አድርጋ ንዴቴ እንደምንም በውስጤ አፍኜ ጠየቅኳት።
ግባ ግባ። ኧረ
በራፉን በደንብ ከፈተችልኝና ዞር ብላ መግቢያውን ለቀቀችልኝ።
ግባ ግባ።
በራፉን በደንብ ከፈተችልኝና ዞር ብላ መግቢያውን ለቀቀችልኝ። ወደ ውስጥ ገባሁ። ለዓመታት የተኖረበት የተደራጀ ቤት ነው የሚመስለው። እርግጥ ወደ ውጭ ስትሄድ የነበራትን የቤት ዕቃዎች ሁሉ እዚሁ እማዬ ጋር አምጣ ነው አንድ ሰርቪስ ቤት ውስጥ ተቆልሎ የተቀመጠ። አሁን ቤቱ ውስጥ ማያቸው ዕቃዎች ግን እነዛ ብቻ እንዳልሆኑና ከግማሽ በላይ አዲስ የተገዙ እንደሆነ ለማወቅ ችያለሁ። መካከል ወለሉ ላይ ቆሜ ግራ ቀኙን እያማተርኩ ጠቅላላ የቤቱን ሁኔታ ስቃኝ
ምን ነው ቤት ለምቦሳ አትለኝም እንዴ?
አለችኝ። በጣም አስገርመሽኛል። ምን ለማድረግ እየሞከርሽ እንደሆነ ምንም እየገባኝ አይደለም አልኳት። አጠገቧ ያለው ሶፋ ላይ ወጣችና እግሯን አነባብራ በማጠፍ ለደቂቃዎች በትዝብት አይሉት በሐዘኔታ አስተያየት አየችኝና
እስቲ ቁጭ በል
አለችኝ። እስካሁን እንደቆምኩ እንኳን ዘንግቼው ነበር። ከፊት ለፊቷ ተቀመጥኩና የምትለኝን ለመስማት አይን አይኗን በማየት እጠብቅ ጀመር።
ምን ማወቅ ነው የፈለግከው?
እሺ ሌላው ይቅር፣ ቢያንስ በጓደኝነት እንኳን ይህንን አስቤያለሁ እንዲህ ላደርግ ነው አትይኝም?
ልነግርህ ፈልጌ ነበር ግን የለህም ስላልነበርክ ነው።
ይህችን ልጅ የፈረንጅ ጅኒ አጠናግሯት ነው እንዴ የመጣችው? ምን እያወራሽ ነው? አብረን አደል እንዲያደር ነው? ፈገግ ብላ ሳቀችብኝ። የትዝብት ሳቅ፣ የሽርደዳ ሳቅ። አልገባኝም። ምን የሚያስቅ ነገር ተናገርኩ እኔ?
አይ ገርሞኝ ነው። እርግጥ እኔ አብሬህ አድሬያለሁ፣ አንተ ግን አብረኸኝ አልነበርክም ያደርከው
አለችኝ። የንግግሯ ቋጠሮ ሊያዝልኝ አልቻለም። ቋጠሮውን ካልያዝኩት ደግሞ እንዴት ብዬ ነው ምኑን ጓጉቼ ሚስጥሩን ልፈታ እችላለሁ? አንቺ ከእኔ ጋር አድረሽ እንዴት ነው እኔ ከአንቺ ጋር ላድር የማልችለው?
አብረን ስናድርም ሆነ አብረን ተቀምጠን ስናወራ መንፈስህ በሙሉ አብሮህ አይደለም። በድን አካልህ ወይንም ግማሽ አንተነትህ ብቻ ነው ያለው። እውነቱን ንገሪኝ ካልከኝ ከመጣው ጀምሮ ገና እንዳላገኘሁ ነው የሚሰማኝ። አሁንም እንደናፈከኝ ነው። መች መጥቶ በሳምኩት፣ የት አግኝቼ የልቤን መሻት የውስጤን ምኞት ባወራሁት እላለሁ። እና ምናልባት መጥፋትህ ለጊዜው ከሆነ ከሄድክበት ተመልሰህ ራስህን ሰብስበህ እስከምትመጣ ድረስ እዚሁ ከማየ ጋር ሆኜ እጠብቅሃለሁ። መምጣት አቅቶህ እንደወጣህ ከቀረህ ግን ያው እርሜን አውጥቼ የገዛ ሕይወቴን በራሴ መምራት እጀምራለሁ ማለት ነው።
በንዴት ከተቀመጥኩበት ተነሳሁ። የምታወሪው አንዱም እየገባኝ አይደለም። ቅዠት ወይስ ቅዠት ውስጥ ነው መሰል ያለሽው? ልታብራራልኝ አፏን ልትከፍት ስትል በራፉ ተንኳኳ።
ማን ነው?
አለች። የማየ ሰራተኛ ነች።
እኔ ነኝ። እትዬ ምነው ቡናው ቀዘቀዘ እኮ ቶሎ ኑ ብለዋል
ብላ ተመለሰች። እርግበ ከሶፋው ዘላ ወረደችና ወደ መኝታ ቤቷ ሮጣ በመግባት በደቂቃ ውስጥ ለብሳ በነበረው ልብስ ላይ ቢጃማ ቀሚስ ደርባበት ወደ ውጭ እየተንደረደረች
ለማንኛውም ነገ አማኑኤል ሆስፒታል ስራ ጀምራለሁ። ከዛሬ ወዲህ የምኖረው እዚህ ነው። ተክዘህ ስትጨርስ በራፉን ዝጋውና ና
ብላኝ ጥላኝ ሄደች። ንፋስ ከበዛበት እየተንበለበለች ለቤቱም ለደጁም ብርሃን እየሰጠች ያለችው ሻማ መጥፋቱ አይቀርም። እርግጥ ያው ስትለኮስ አንድ ቀን መጥፋቷ የታወቀ ነው። አልቆ መጥፋትና ድንገት መጥፋት ይለያያል። እኔም በሁለቱም መካከል ስወዛገብ ድንገት በመሃል እንዳልጠፋ ፈራሁ። በጣም ፈራሁ። ሰኞ፣ በማግስቱ ሰኞ። እያንዳንዱ ቀን የሚያስተዳድሩ ፕላኔቶች አሉ። ሰኞ በጨረቃ ይተዳደራል። በእንግሊዘኛው Monday ወይንም Moonday ቀጥታ ይገልጸዋል። እንደሚታወቀው ሰኞ moody ቀን ነች። አብዛኛውም ሰው በዕለተ ሰኞ ወይንም በጣም ይደብረዋል ወይንም ደግሞ ደስ ይለዋል። ተለዋጭ ባህሪ ይለብሳል። ይህንን ከጨረቃ የወረሰው ጸባይ ነው። እኔም በዚህ በዕለተ ሰኞ የጨረቃዋ ተጽዕኖ ተጭኖኝ መሰለኝ ጭፍግግ ብሎኝ ነው የዋልኩት። ከስራ እንደወጣሁ 11 ሰዓት ከ30 አካባቢ በዛው ስሜት ልዕልተን ላገኛት ፈለግኩና ደወልኩላት። ይሄ ማለት ከአቤል ጋር ከተመካከርን ከአንድ ወር በኋላ መሆኑ ነው። Hello ልዕልተ፣ እንዴት ነሽ?
ደህና ነኝ ዶክተር፣ አንተስ? ምነው ድምፅህ አሞሃል እንዴ?
ስትል ጠየቀችኝ።
በአንቺ ምክንያት ከታመምኩ እኮ ቆየሁ። ይህንን በውስጤ እያብሰለሰልኩ አይ ደህና ነኝ፣ ትንሽ ስራ በዝቶብኝ ስለነበር ደክሞኝ ነው አልኳት።
ነው? ታዲያ ለምን ብቅ አትልምና ጥሩ ቡና አላፈላልህም? ሌላ ቀን ቢሆን ይህንን አይነት ግብዣ በአንድ አፍ ብዬ ነበር ወደ እሷ የምበረው። ዛሬ ግን እዛ ቤት ሄጄ ያንን ባሏ ማየት አልፈልግም። ለዛ የሚሆን አቅም የለኝም።
አይ እቤት አልመጣም፣ ግን ከፈለግሽ ወደ ሰፈራችሁ ቀረብ ልበልና ቢራ ጋብዥኝ። በጣም ነው የጠማኝ። በዛውም ስለ መስፍን የማውራሽ ነገር አለ።
ውይ ዶክተር፣ ስለ መስፍን ምን አዲስ ነገር አለ እንዴ?
የድምፁ ቃና ሁሉ በደቂቃዎች ውስጥ ተቀያየረ። አረ ምንም አዲስ ነገር የለም። ዝም ብሎ በአእምሮ የመጣልኝ ነገር ስላለ ነው። ምናልባት ብናወራበት ብዬ ነው። የማይመችሽ ከሆነ ግን ችግር የለም። ነገ ከነገ ወዲያ መሆን ይችላል። የሚያስቸኩል ጉዳይ አይደለም።
አይ የመስፍንዬን ስም አንስተህብኝማ ነገ ከነገ ወዲያ ብሎ ነገር የለም። ይመቸኛል። ደግሞ ከእሱ ጉዳይ ውጪ ሌላ ምን ጉዳይ ይኖረኛል? በቃ እንደ ተቃረብክ ደውልልኝና ቦታውን ንገረኝ፣ እመጣለሁ።
እሺ፣ እስከዛው ቻው። ቅዝዝ ባለ ስሜት ተሰናበትኳትና ስልኩን ዘጋሁት። ይሄ መስፍኔ የተባለው ሰው ግን የትኛው የልቧ ክፍል ላይ ቢያርፍ ነው እንዲህ ቅጥልጥል የምትልለት? ከወትሮ በተሻለ ለብሳ የቀጠርኳት ቦታ መጣች። ስንገናኝ ሰዓቱ 12 ሰዓት ሊሆን 10 ደቂቃዎች ብቻ ነበር የቀረው። ጉንጭ ለጉንጭ ተሳስመን እንደተቀመጥን ፋታ ሳትሰጠኝ ወደ ጉዳዩ ገባች።
ዶክተር፣ ስለ መስፍኔ ምን ልትነግረኝ ነው?
ኧረ አትቸኩይ፣ ምንም የረባ ነገር አልነግርሽም እኮ። ቢያንስ ቢራዬን ልዘዝና አንድ ጉንጭ ልጎንጭ። ይቅርታ ዶክተር፣ በጣም ራስ ወዳድ ሆንኩብህ አይደል? አይ ችግር የለውም። እንደውም ለምን ነግሬሽ አልገላገልም። ለሁለት ነገር ነው የፈለግኩሽ። አንደኛው አንድ ክሊኒክ ያለው ጓደኛዬ የመስፍንን በሽታ አሁናዊ ሁኔታ በተሻለ መረዳት የሚያስችለንን ተጨማሪ መረጃዎች የሚሰጥ አዲስ መሳሪያ አስመጥቶ ስራ ጀምሯል። አይኖቿ በሩ። እና ዶክተር? ያው እናማ ሁኔታውን ባመቻችና ነገ ከነገ ወዲያ እንዲታይ ብናደርገው ብዬ አስቤ ነው።
በፍጥነት የሆነ ነገር ትለኛለች ብዬ ብጠብቅ ዝም ቅዝዝ ብላለች። ግራ ገባኝ፣ ደነገጥኩ።
ማለቴ ምንም የሚያስጨንቅ ነገር የለውም፣ ባይታይም ችግር የለውም።
ጭራሽ ከነዛ ኮከብ መሳይ ተንከባላይ አይኖቿ እንባዋ ዘርግፍግፍ ዘርግፍግፍ አለ። በድንጋጤ ፊቴ ተከፍቶ የተቀመጠውን ቢራ አነሳሁትና በአንድ ትንፋሽ ግማሽ አደረስኩት። ጠርሙሱን አስቀምጬ በቀጣይ የምላት ነገር ጠፋኝ።
በጣም ይቅርታ አልኳት።
ለምኑ ዶክተር? በጣም ደስ ብሎኝ እኮ ነው ያለቀስኩት። አንተ በምትረዳኝ መጠን የዕድሜ ልክ ጓደኞቼም አይረዱኝም። እረ ምን ጓደኞቼ፣ የገዛ ወንድሞቼ ራሱ መስፍኔ እንዲድንልኝ የሚፈልጉ አይመስለኝም። አንተ ግን።
የስሜቷን መደፍረስ ምክንያት በመረዳቴ እፎይታም እርካታም ተሰማኝ። እናም በመረጋጋት ማውራት ጀመርኩ። እኔማ ስራዬ ነው ያው።
ተው እንጂ ሕፃን አይደለሁም። እሺ፣ የትኛው ስራ የትኛው ደግሞ ከስራ ውጪ እንደሆነ አውቃለሁ። ማላውቀው ነገር ለምን ይህንን ያህል ልትረዳ የፈለግክ ነው?
እሱን እኔም አላውቀውም። ምናልባት እህት ስለሌለኝ እህቴ እንድትሆኝ ፈልጌ ሊሆን ይችላል።
በእውነት እህት የለህም?
አዎ፣ ሁለት ወንድሞች ቢኖሩኝም ሴት ልጅ ግን ለቤታችን አልተወለደችም። እህት ስለሌለኝ ብዙውን ጊዜ ቅር የሚለኝ ቢሆንም አሁን ግን ለልዕልት ስነግራት የድምፄ መሰባበርና የፊቴ መቋጠር በሁኔታው ልቤ የተሰበረና ጠለቅ ያለ ስነ ልቦናዊ ጉዳት ያለብኝ ነበር ያስመሰልኩት። እንዲህ አይነት የመተወን ብቃት እንዳለኝ አስቤው አላውቅም።
እኛ ቤት 9 ነን። 8 ወንዶች ሲሆኑ እኔ ብቻ ነኝ ሴት። ታዲያ ሲያማርሩ ብታይ።
ምን እያሉ ነው የሚያማርሩት? ገርሞኝ ጠየኳት።
ለምን አንድ እህት ብቻ ኖረን ብለው ነዋ። እንዲህ እንዳንተ ምንም የሌለው መኖሩን ቢያስተውሉ መልካም ነበር።
ከወንድሟ በዝርዝር የሰማሁትንና የማውቀውን ታሪክ ደግማ እየነገረችኝ ቢሆንም እንደ አዲስ በአድናቆትና በፈገግታ እየሰማኋት ነው። ለነገሩ እንኳን ሌላ ሰው የነገረኝን ታሪክ ይቅርና እሷ ራሷ ተመሳሳይ አይነት ታሪክ እየደጋገመች በየቀኑ ብትተርክልኝ በተመሳሳይ ድምቀት እንደማዳምጣት ጥርጥር የለኝም። ምክንያቱም ዋናው የታሪኩ ይዘት ሳይሆን የማን ከንፈር ተነቃንቆ ከማን አንደበት ቃላት ወጥቶ ተነገረ የሚለው ነው። ጨዋታችንንም ለማርዘም ሌላ ጥያቄ አስከተልኩ። ያልገባኝ ከ8 ወንዶች መካከል የተወለድሽ ብቸኛ ሴት ሆነሽ ሳለ እንዴት በአያትሽ እጅ ልታድጊ ቻልሽ? ወላጆችሽ እንዴት እሺ ብለው ሰጡሽ ማለቴ ነው ስል ጠየቅኳት።
እሱ የራሱ የሆነ መራራ ታሪክ አለው።
ከእኔ በፊት ወላጆቼ ሁለት ሴት ልጆችን ወልደው ነበር። ግን በተወለዱ በአንድ ወራቸው ሁለቱም ሞቱ። ከዛ እኔ እንደተወለድኩ አያቴ በሶስተኛው ቀን ከእናቴ እቅፍ ነጠቀችና ወሰደችኝ። ከዛ የራሷን ደረቅ ጡት እያጠባች አሳደገችኝ። በወቅቱ ወላጆቼ እኔን እንደ ሌሎች ትሞትብናለች የሚል ጥርጣሬ ስለነበራቸው ጨከን ብለው ጨከን ብለው ተይ አትውሰጅብን ማለት አልቻሉም ነበረ። በዛ ላይ አያቴ በጣም ተፈሪ ሰው ነበረች። የሚገርም ታሪክ ነው። እኔ ቢራዬን እየደጋገምኩ እሷ ኮካዋን በዝግታ እየተጎነጨች ጨዋታችንን ቀጠልን። ግን እምቢ አልሽ እንጂ ወይን ነገር ብትሞክሪ ደስ ይለኝ ነበር። ውይ ዶክተር፣ ግድ የለህም ይቅርብኝ። ሲያንቀሸቅሸኝ ለምንድን ነው ግን ስለማትወጂ ነው ወይስ ስል ጠየቅኳት። አይ እንደውም በጣም ነው የምወደው፣ ግን እኔ ለመጀመሪያ ጊዜ ወይን እንድቀምስ ያደረገኝ መስፍኔ ነው። ብዙ ጊዜም እጠጣ የነበረው ከእሱ ጋር ብቻ ነው እና አሁን እሱ እዛ አልጋ ላይ ተሰትሮ ለነፍሱ ሲታገል እኔ እዚህ ወይን ልጠጣ ብሞክር ከጉሮሮዬ አይወርድልኝም ብላ አስገረመችኝ። ከዛ በምን ሞራሌ ላጠጣሽ ብዬ ልጫናት እችላለሁ? የማይሆን ነገር ነው። እኔ በሐሳብ ሰምጬ ስለ እሷና ባለቤቷ በማንሰላሰል ላይ ሳለሁ በመሃል ድምጿን ሰማሁና ከሐሳብ ባነንኩ። ዶክተር፣ ለሁለት ነገር ነበር እፈልግሻለሁ ያልከኝ። አንዱን ሰማሁት፣ በጣም ተደስቻለሁ። ግን ሁለተኛው ምንድን ነው? ግራ ገባኝ። ምን ሁለተኛ ነው እሱ? እንዴ ዘነጋኸው እንዴ? ለሁለት ነገር ነበር እፈልግሻለሁ እኮ ያልከኝ። አዎ፣ ሁለተኛውማ ስለ አንቺና መስፍን የፍቅር ታሪክ በቀደም ጀምረሽልኝ ልጆቹ ሲመጡ አቋረጥ ነው እና እስከ ዛሬ ሆዴን እየቆረጠኝ ነው። እባክሽ አሁን እሱ እንድትነግሪኝ ነው የምፈልገው። እንዴ ዶክተር አሁን? አዎ አሁን። ሞባይሏን አነሳችና አየችው። ቢበዛ 30 ደቂቃ ብቻ ነው መቆየት የምችለው። መስፍኔ ደግሞ ለረዥም ጊዜ ሳያጣኝ ይሳቀቅብኛል። እሺ ገባኝ። በ30 ደቂቃ የቻልሽውን ያህል ንገሪኝና ቀሪውን ደግሞ ወደ ሌላ ቀን እናስተላልፈዋለን። እሺ ካልክ ግን ምን ላይ ነበር ያቆምኩልህ? ለማስታወስ መጣር ጀመረች። እያበጠርሽ የነበረውን ጸጉርሽን እንዳንጨፈረርሽ የሚከራየውን ቤት ልታሳየው ወደ ክፍሎቹ እየመራሽ ስትወስጂው ነበር ያቆምሽው። አንተ ጥሩ አድማጭ ነህ። አይ ያን ያህል እንኳን አይደለሁም። እንግዲህ እንዳልኩ ፊት ለፊት እየመራው ወደ ክፍሎቹ ይዤው ሄድኩ። ክፍሎቹ አንዳንድ ሰርቪስ ክፍል አላቸው። ገብቶ ዞር ዞር እያላየና ቀጣዩም ክፍል ተመሳሳይ ነው ብሎ ጠየቀኝ። በራፍ ላይ እንደቆምኩ አዎ ከፈለክ ልክፈትልህና ያው አልኩት። አይ ተመሳሳይ ከሆነ ይቅርብኝ አለኝ። ደንገጥ አልኩኝ። ምን ነው አልተመቸህም ማለት ነው አልኩት። አይ ተመሳሳይ ከሆነ ያኛውን ማየቱ አስፈላጊ አይደለም እያልኩሽ ነው። ተንፈስ አልኩና እንደዛ ነው? አዎ፣ ግን ስታስቢው የሚሆነኝ ይመስልሻል? አዎ በደንብ ይሆናል አልኩት። ፍጥጥ ብሎ አየኝና እንዴ የምርሽን ነው ሲል ጠየቀኝ። ያው እውነቴን ነው አልኩት። ቀለሙ ተላልጧል ካልክ ግን ዛሬውኑ አስቀባልሃለሁ። እሺ ስፋቱስ? ስፋቱ ይበቃል ባክህ፣ ሰፊ እኮ ነው። ለአንድ ሰው ይሄ በጣም በቂ ነው። አንድ ሰው ብቻ እንደሆንኩ በምን አወቅሽ? ሚስት የለኝም ብዬሻለሁ እንዴ ብሎ አሳፈረኝ፣ አስደነገጠኝም። በኩርፊያ መልክ እኔ ደግሞ አይ ሚስት ያለህ ስላልመሰለኝ ነው፣ ሚስት ካለህ እንኳን ይቅርብህ ይጠብሃል አልኩት። እሺ ለመሆኑ ኪራዩ ስንት ነው አለኝ። ሚስት ካለህ 2000 ብር አልኩት። ከትከት ብሎ ሳቀና እሺ ሚስት ከሌለኝስ አለኝ። ሚስት ከሌለ ችግር የለውም የፈለግከው መክፈል ትችላለህ አልኩት። ወደ ኪሱ ገባና የሆኑ ብሮች አወጣና ቆጠር ቆጠር አድርጎ ከላዩ ላይ 500 ብር እጄ ላይ አስቀመጠና ይሄ ቀብድ ነው፣ በቃ ከዛሬ ጀምሮ ይህንን ክፍል ተከራይቼዋለሁ። የዛሬ ሳምንት አካባቢ እገባበታለሁ። አሁን ወደ ግቢሽ እንዳስገባሽኝ መልሰሽ አስወጪኝ አለና ክፍሉን ለቆ በመውጣት እንዳመጣጡ ወደ ውጭ መራመድ ጀመረ። እኔም ከኋላው ግራ በመጋባት እከተለው ጀመርኩ። ቆይ ግን ከሚስት ጋር ነው እንዴ የምትገባው አልኩት። እሱም ማወቅ ምን ያደርግልሻል፣ ሚስቴን ይዤ ከመጣው 2000 ብር ከፍልሻለሁ። እሷን ፈትቻት ብቻዬን ከገባሁ ግን 1000 ብር ብቻ ነው የምከፍለው አለኝ። እሺ። የውጭ በራፉ ጋር እንደደረስን ወደ እኔ ዞር ብሎ ትኩር ብሎ በፈገግታ አየኝ። ለአንቺ ስል ግን ሚስቴን ይዤ ለመምጣት እሞክራለሁ አለኝ። አበሳጨኝ ነው ምልህ። እንዴ ሚስቴ ለእኔ ምን ትሰራልኛለች? ብዙ ነገር። አንደኛ እንዳንቺ በጣም ቆንጆ ስለሆነች ጓደኛ ትሆንሻለች።
ሁለተኛ ጥሩ የኪራይ ገንዘብ ታገኛለሽ ማለት ነው። እኔ ግን አልፈልግም አልኩት። ምኑን ነው የማትፈልጊው? ከሚስቴ ጋር ጓደኛ መሆኑን ነው ወይስ የኪራዩን ብር? አይ ሁለቱንም አልፈልግም። አይኖቹን ከኔ አሻግሮ ወደ ውስጥ ተመለከተና ከኋላችን ሰው እንደሌለ ካረጋገጠ በኋላ በይ እስከ ሳምንት ናፍቂኛለሽ፣ ደህና ሁኚ ብሎ ጎንበስ በማለት ጉንጬን ሳመኝና ሌላ ምንም ሳይናገር ፊቱን ዞሮ ሄደ። እኔ ግን እጄን ከንፈሩ ያረፈበትን የጉንጬን አካባቢ በፍቅርና በስስት እየዳበስኩ ድንዝዝ ብዬ ለበርካታ ደቂቃዎች ቆምኩ። ከንፈሩ ጉንጬ ላይ ሲያርፍ ልቤ ላይ ነው የሞቀኝ ነው ምልህ፣ አእምሮዬንም ነው የነዘረኝ። ከዛ ሳምንቱ እንዴት ይለቅልኝ፣ ፍጹም ከዛ በፊት ሆኜ የማላውቀውን አይነት ሰው ነው የሆንኩት። በአየር ላይ ስንሳፈፍ ከረምኩልህ። ሚስቱን ይዟት ይመጣ ይሆን? እውነት እንደኔ ቆንጆ ነች? ደግሞ እንዳንቺ ቆንጆ ነች ካለኮ የኔን ቆንጆነት ያምንበታል ማለት ነው። ግን ሚስት እያለው ለምን ሳመኝ ታዲያ? ለምንስ ትናፍቂኛለሽ አለኝ። በሳምንት ውስጥ 7 ኪሎ ያህል ሳልቀንስ አልቀርም። ደግሞ ትክክለኛ የሚመጣበትን ቀንና ሰዓት አልነገረኝም። ያም ደግሞ ሌላ ስቃይ ነበር የሆነብኝ። በስምንተኛው ቀን በዕለተ እሁድ በአንድ ፒካፕ መኪና አልጋ፣ ፍራሽና የተወሰኑ የቤት ዕቃዎችን ጭኖ ከች አለ። ሮጬ ሄጄ ልጠመጠምበትና አገላብጬ ጉንጮቹን ልስመው ፈልጌ ነበር፣ ግን እንደዛ ማድረግ አልቻልኩም። እሱም ሰላም እንኳን አላለኝም። ይገርማል። በራፉን እንደከፈትኩላቸው መኪናዋ ወደ ውስጥ ገብታ እንደቆመች ከግቢው ወርዶ ወደ እኔ እየተመለከተ ያለኝ የመጀመሪያው ነገር ቢኖር ቤቴ ቁልፍ ነው ወይንስ ክፍት ነው? ዝም አልኩት። ክፍት ይሁን ቁልፍ ማስታወስ እንኳን ከበደኝ። እኔን ተወኝና ከላይ የነበረውን ፍራሹን ይዞ ወደ ጓሮ ሄደ። እዛው በረንዳ ላይ ደንዝዤ እንደቆምኩ ነው እኔ። ከሹፌሩ ጋር ተጋግዘው ዕቃውን አጓጉዘው ለመጨረስ 15 ደቂቃም የፈጀባቸው አይመስለኝም። ከዛ ወደ እኔ ጠጋለና አያትሽ አሉ እንዴ? ፈልጊያቸው ነበር አለኝ። የለችም፣ ቤተ ክርስቲያን ሄዳለች። በቃ ቁልፍ ካለሽ ቤቱን ቆልፊልኝ ብሎኝ ብቻ ፊቱን አዞረ። ልትሄድ ነው?
አዎ፣ ሚስቴ ያችን የመሰለች ቆንጆ ልጅ ያለችበት ግቢ አልገባም ብላ እያስቸገረች ነው። አሁን እሷ ለምን እየሄድኩ ነው። እሺ ካለችኝ ጥሩ፣ እምቢ ካለችኝ ግን ይሄ የሆነው በአንቺ ምክንያት ስለሆነ ተመልሼ አንቺኑ ነው የማገባው ብሎኝ እርምጃውን አፈጠነና መኪና ውስጥ ገብቶ ወጥቶ ሄደ
ብላ ከመቀመጫዋ ተነሳች። እኔ በድንዛዜና በተመስጦ እያዳመጥኳት ነበርና በመነሳቷ ግራ ተጋባሁ። ምን ነው? 30 ደቂቃው አለፈ። ወደ ቤት ልሂድ። ቀጣዩን ደግሞ ሰሞኑን እነግርሃለሁ። እሺ?
ልክ እሱ አድርጎሽ እንደነበረው አሁንም አንቺ እኔን እያደረግሽኝ ነው ማለት ነው
ስል አልጎመጎምኩ። አይ ዶክተር፣ የእሱማ ከምንም አይገጥምም። ጮርቃውን ወጣትነቴንና የዋህ አፍቃሪነቴን ገና በመጀመሪያው ቀን ተረድቶ ተጫውቶብኛል። በልቻው፣ በዛው ተለያየን። ቀጥታ ወደማየ ቤት አመራሁ።
ደግሞ እዛ ምን ይገጥመኝ ይሆን? እርግብ አሁንም እዛ ትሆን ወይንስ ወደ ዘመዶቿ ሄዳለች? ሰው ለጥቅሙ ሲል ነው የወደደኝ ብለህ አታማርር። እኛም እኮ ፀሐይን የምንወዳትና የምናፈቅራት ለሙቀቷና ለብርሃኗ ስንል ነው፣ ለጥቅማችን ብለን። ካለበለዚያ እስከ መፈጠሯም ትዝ ላትለን ትችል ነበር። ለጥቅም ሲባል መጥላትና መጉዳት እንጂ ለጥቅም ሲሉ ማፍቀር ምን ክፋት አለው? በሦስተኛው ቀን ራሴ በጠዋት ቤት ድረስ ሄድኩና በራሴ መኪና ልዕልተን ከነ ህመምተኛ ባለቤቷ ጭኛቸው ወደ ጓደኛዬ ክሊኒክ ሄድን። ከጓደኛዬ ጋር ቀድሜ ተነጋግሬና ሁሉን ነገር አመቻችቼ ስለነበር ቀጥታ እንደደረስን ያለምንም ውጣ ውረድ በህመምተኛ ተሽከርካሪ አልጋ ላይ ተኝቶ በነርሶቹ እየተገፋ ማሽኑ ወደሚገኝበት ክፍል ሲወሰድ እኔና ልዕልተ በረንዳ ላይ በሚገኝ ወንበር ላይ ጎን ለጎን ተቀምጠን መጠበቅ ጀመርን። ይሄ ምርመራ ምንም ነገር እንደማይፈይድለትና እስካሁን ስለ መስፍን በሽታ ከምናውቀው ዝርዝር መረጃ ተጨማሪ እንደማያሳውቀን በእርግጠኝነት አውቃለሁ። ግን ይህንን ምርመራ እንዲያደርግ የፈለግኩት ከወንድሙ አቤል ጋር የተነጋገርነው ነገር ለማድረግ ሐሳቡን ለልዕልተ ለማቅረብ እንዲያግዘኝና መነሻ ሰበብ ምክንያት እንዲሆነኝ ብቻ ስለፈለግኩ ነው። በአንድ ሰዓት ሁለት ነገር ተጠናቀቀ። ውጤቱን በማግስቱ መተን እንድንወስድ ተነግሮን በሽተኛውን ተረከብነው። ጭኜ እንዳመጣኋቸው መልሼ ጭኜ ወደ ቤት ወሰድኳቸውና ጎን ለጎን ተሸክመን መልሰን መደበኛ አልጋው ላይ አስተኛነው። ጎን ለጎን ሆነን ከመኪናው አውርደን ስንሸክመው አንደኛው እጄና እጇን አንድ ላይ አቆላልፈን በሌላኛው እጃችን ትከሻውን ደግፈን ስለነበር ልቤን የሚያቃጥል ጥልቅ ሙቀት ነበር የለቀቀችብኝ።
የእሷን እጅ የጨበጠው እጄ ለዘላለም ባለበት ሆኖ ቢቀጥል ምኞቴ ነበር። የተሸከምነው ባለቤቷ እንኳን የሕፃን ያህል ስላልከበደኝ ምን አለ መኪናው ቀርቶ ከሆስፒታል ጀምሮ እንደዚህ እጅ ለእጅ እንዳቆላለፍን ተሸክምነው በመጣን ኑሮ የሚል የጅል ምኞት በውስጤ በመብቀሉ ሳልፈልግ ፈገግ ለማለት ተገድጄ ነበር። በይ ልሂድ፣ ነገ ውጤቱን ተቀብዬ እመጣለሁ።
እንዴ ዶክተር፣ የምሳ ሰዓት ደርሷል እኮ፣ ቁጭ በልና ምሳ በልተህ ትሄዳለህ።
ተማጸነችኝ። አይ እቸኩላለሁ፣ በፍጥነት ወደ ሆስፒታል መመለስ አለብኝ። እዛው ቀለል ያለ ነገር እበላለሁ።
በጣም አስቸገርኩ አይደል? ቆያ ጠብቀኝ፣ ብሩን ይዤልህ ልምጣ።
ደነገጥኩ። የምኑን ብር?
ለሕክምና የከፈልከውን ነዋ። እርግጥ መጠኑን ስላላወቅኩ ነው። አሁን ቦርሳዬ ውስጥ ያለው 20,000 ብር ብቻ ነው። የጎደለውን ነገ እሞላልሃለሁ።
የሄድንበት ክሊኒክ እኮ የጓደኛዬ ነው ብዬሽ ነበር። አዲስ ማሽን ስላስገባ እንደ ማስመረቂያ በነፃ ነው የሰራልኝ። እሺ። በፍጹም ዶክተር፣ እንዲህ አይነት ነገር ልቀበለው አልችልም። ጠብቀኝ። ተንደርድራ ወደ መኝታ ቤቷ ገባች። ተንደርድሬ ሳሎኑን ለቅቄ ወጣሁ። የውጩን በራፍ ከፈትኩና መኪናዬ ውስጥ ገብቼ ተፈተለኩ። ልትደርስብኝ ስትንደረደር አላቆምኩላትም። ከሰፈር ራቅ እንዳልኩ ያቺ ዘወትር ለልዕልተ መስጠት ያቃተችኝ አበባ 50 ብር እየተቀበለች የምትቀበለኝ እብድ ቦታዋ ላይ ቁጭ ብላ መሬቱን ስትቆፍር አገኘኋት። እንደ ወትሮው የአስፓልቱን ጠርዝ ይዤ በዝግታ እየነዳው ወደ እሷ ሂጄ ቆምኩ። እሺ እንዴት ነሽ? ቀና ብላ እንኳን ሳታየኝ 50 ብር ካልከፈልከኝ አበባውን አልቀበልህም አለችኝ። ፈገግ አልኩ። ኪሴ የገባሁና 50 ብር በማውጣት ሰጠኋት። ቀና አለችና በቆሻሻ የተቋቆረ እጇን ዘረጋችና 50 ብሩን እየተቀበለችኝ
ጎበዝ፣ አሁን ደግሞ አበባውን አምጣው።
ዛሬ አበባው የለም። ክው ብላ ደነገጠች። በመደንገጧ እኔም አብሬያት ደነገጥኩ። ምን ነው እሺ ብላ ተቀበለች እንዴ? አይ ዛሬ ረስቸው ነው፣ ባዶ እጄን ነው የሄድኩት። ወንዶች ድሮውንም ስልቾዎች ናቸው፣ ቶሎ ተስፋ ትቆርጣላችሁ።
እሺ ዛሬ አበባውን ለመቀበል ዝግጁ የሆነችበት ቀን ቢሆንስ? ከሰርክ ማለት አይደል? ለማንኛውም እንካ
ብላኝ 50 ብሩን ወደ እኔ ዘረጋችው። ምን ላድርገው ሰጠውሽ እኮ ያንቺው ነው።
አይ እኔ በነፃ ብር መቀበል አልወድም። በተለይ ከወንዶች የብላሽ ብር መቀበል መዘዙ ብዙ ነው።
ይህቺ ልጅ እብድ ነች ፈላስፋ አልኩና እጇን እንዳንከረፈፈች መኪናዋን አስፈንጥሬ ጉዞዬን ቀጠልኩ። በማግስቱ ደወልኩና ትናንት የተገናኝበት ቦታ ተቀጣጠርን። እያለከለከች መጣች። ከሰላምታ በኋላ ቀጥታ ወደ ጥያቄ ነው የገባችው። ዶክተር ውጤቱ እንዴት ነው? የተለየ ነገር አለው? ብዙም አይደለም፣ ብቻ ብቻ ምን? ጓደኛዬ ማለት ምርመራውን ያደረግንበት ክሊኒክ ባለቤት ከእኔ የተለየ እምነት አለው። ምን አይነት እምነት? ውጪ ሄዶ ቢታከም ቢያንስ የመዳን እድሉን አሁን ካለበት 10% ይጨምራል የሚል አለው። አሪፍ ነዋ። አንተስ ዶክተር፣ በእሱ አስተያየት ላይ ሐሳብህ እንዴት ነው? በመንሰፍሰፍ ጠየቀችኝ። እሱ እንዳለው ትንሽም ቢሆን የመዳን chance ኡ በጥቂትም percent ቢሆን ሊጨምርለት ይችላል። ግን አቅሙ ይኖርሻል ወይንስ ከዛ በኋላ እስካልተሳካ እሱ ነው የሚያሳስበኝ። አየሽ፣ በአጠቃላይ ውሸት መጥፎና አሳፋሪ ነገር ነው። መሐላ በገቡለት ሙያ በሽፋን መዋሸት ግን የስብዕና መቆሸሽን ያሳያል። ራሴን ጠላሁት። ምን እየሰራው ነው እሱ? እሷ ቀጠለች። እንዴ ዶክተር፣ 1% ተጨማሪ እድል የሚያስገኝለት ከሆነ ከመሞከር ወደ ኋላ አልልም። አቅሙ ላልከው ነገር የግድ ነው፣ እንደምንም እሞክራለሁ። ካልሆነ ቤቴን አስይዤ ከባንክ እበደራለሁ፣ ወይም ሙሉ በሙሉ ሸጠውና አነስ ያለች ማረፊያ ገዝቼ በቀረው አሳክመዋለሁ። ቁርጠኝነቷን ሳይ ፈዘዝ ብዬ በትኩረት አጤናት ጀመር። ይኸውልሽ ልዕልተ፣ ቀስ ብለሽ ተረጋግተሽ ከዘመድም ከወዳጅም ጋር ምከሪበት። ከዛ መልሰን እናወራበታለን። አይ ወስኛለሁ። በዚህ ጉዳይ ከማንም ጋር መደራደር አልፈልግም። የሚያግዘኝ ካለ ከጎኔ ይሰለፍ፣ አሻፈረኝ የሚል ሰው ደግሞ ከመንገዴ ላይ ገለል ይበልልኝ ብላ ተሰናብታኝ ወደ ቤቷ ተመለሰች። የሆነውን ለወንድሟ ደውዬ ነገርኩት። በደስታ ፈነጠዘና ረጅም ምስጋና አሽጎደጎደልኝ። ፍቅር ማለት ሁለት ልቦች በአንድ ቅኝት አንድ አይነት የልብ ምት ሲያሰሙ ማለት ነው። ግን እኔና ልዕልት እኮ በአንድ አይነት ቅኝት አንድ አይነት የልብ ምት እያስደመጥን አይደለም። የእኔ ልብ ለእሷ ሲንዷዳ፣ የእሷ ልብ ደግሞ ለመስፍን ይንዶቀዶቃል። የሱስ ልብ ለማን ይሆን የሚመታው? አሁንም ለብዙ ሴቶች በአንድ ጊዜ ይመታ ይሆን? ወይንስ በፍቅር የሚባለውን ነገር ዓለም ረስቶ በሕይወት ስለመቆየት ብቻ እያሰበ ይሆን? ሚስቶቻችንን እንዳፈቀርናቸው እስከ መጨረሻ መዝለቅ አንችልም። ጥቂት ዓመት አብረን ከኖርን እናቶቻችን ይሆናሉ። አብዛኞቹ የተሳካላቸው ሚስቶች ባለቤቷን እንደ መጀመሪያ ልጇ ነው የምታየው የምትንከባከበውም፣ ልክ አሁን ልዕልተ መስፍን ለተባለው ባሏ እንደምታደርገው ማለት ነው። ምንም ምርጫ አልሰጠችኝም። ዕድሜ ለወንድሟ ቅርቃር ውስጥ ገብቻለሁ። አሁን በቃ መሄድ የለበትም እዚሁ እናሳክመዋለን ብላትም አሻፈረኝ አለች። እሺ ሌላ ሰው ወይንም ወንድሙ ይዞት ይሂድ ብትባልም እኔ እያለው እንዴት ተደርጎ አለችን። እኔ እያየ ለሬሳ የቀረበ ሰው ለማዳን የልጆቿን ማሳደጊያ የወደፊት ጥሪቷን ሰብስባ ለማጥፋት ከመወሰኗን በላይ ልጆቿን ለቤተሰቦቿ ትታ እኔን አውላላ ሜዳ ላይ ጥላኝ በባዕድ አገር ባዕድ የሆነ ፈተናን ለመጋፈጥ ልትሄድ ነው። መጀመሪያ እንግዲያው ለመሄድ በቁርጠኝነት ከወሰንሽ እኔም ልከተልሽ ልላት አስቤ ነበር። ቆይቼ በመረጋጋት ሳስበው ግን የሚሆን ሆኖ አላገኘሁትም። ስራዬን እንዴት አደርጋለሁ? ሰዎቹን በተለይ እናቴን ምን ብዬ አሳምናታለሁ? እሺ እንደምንም ቀበጣጥሬና ለፍልፌ እናቴን ማሳመን እንኳን ብችል ራሷ ልዕልተን ምን ብዬ ባልሽን ለማስታመም ስራዬን እርግፍ አድርጌ ትቼ አንቺን ተከትዬ ልሂድ ልላት ነው? ራስን ሙሉ በሙሉ አጋልጦ ትዝብት ላይ ከመውደቅ በስተቀር እሷን አሳምኖ ይሁንታ ማስገኘት የሚቻል ሐሳብ አይደለም። በዚህ የተነሳ አራት ሌትና ቀን ያለማቋረጥ ጨጓራዬ እስከሚቆስል ድረስ ካሰብኩበት በኋላ አንድ አደገኛና አስጠሊታ ውሳኔ ወሰንኩ። አሁን ውሳኔዬን ተግባራዊ ለማድረግ ሙሉ ዝግጅቴን አጠናቅቄ ወደ እነ ልዕልተ ቤት እየሄድኩ ነው። ዛሬም እንደ ወትሮዬ የተለመደው ሱፐር ማርኬት ጎራ ብዬ ለልጆቹ ቸኮሌት፣ ለእሷ ደግሞ ትኩስ እምቡጥ ጽጌረዳ አበባ ገዝቼ በሚንቀጠቀጥ ሰውነትና በራደ ልብ ጉዞዬን ቀጠልኩ። ሰራተኛዋ የውጭውን በር ከፈተችልኝና መኪናዬን ወደ ውስጥ በማስገባት እንደተለመደው አበባውን እዛው ቦታ ላይ ትቼው የልጆቹን ቸኮሌት ይዤ ወደ ውስጥ ስገባ ልዕልተ ሶፋ ላይ ቁጭ ብላ ልጇን ጡት እያጠባች አገኘኋት። ገና ሳሎኑን ከፍቼ ስገባ በአስደንጋጭና ብርሃናዊ ፈገግታዋ ተቀበለችኝ። እየተንደረደርኩ ወደ እሷ ቀረብኩና በተቀመጠችበት ሰላምታ ሰጥቻት እያጠባች ያለችውን ልጅ ግንባሯን ስሜ ከፊት ለፊቷ ተቀመጥኩ። ዶክተር፣ ይህንን ቸኮሌት አቁም ማለት እኮ ሰለቸኝ። ከሰለቸሽ አቁሚ ማለቱን አቁሚዋ። ፈገግ አለች። በጣም እልህኛና የሰው ነገር አትሰማም ማለት ነው። ከዚህ በፊት እንዲህ አይነት አስተያየት ማንም ሰጥቶኝ አያውቅም። እንደ አንተ አይነት የተሳካለትን special ዶክተር ማን ደፍሮ ተሳስተሃል ይለዋል? ስትሳሳት ቢያዩህ ራሱ አይ የገዛ አይኔ ነው የተሳሳተው ብሎ ነው አይናቸውን የሚጨፍኑት ብላ አሳቀችኝ። እሺ መስፍኔ እንዴት ነው? ሰላም ነው። አሁን ሰውነቱን አጣጥቤው ተኝቷል። ትቸኩላለህ እንዴ? አይ ኧረ አልቸኩልም። ግን የማልቸኩለው ያንን ታሪክሽ የምትነግሪኝ ከሆነ ነው። የቱን? እየሰሰትሽና እየተቆጣጠርሽ የምትነግሪኝን የፍቅር ታሪክሽን ነዋ። እንግዲያው ትንሽ ታገስ፣ እመጣለሁ ብላ ልጁን አንጠልጥላ ከተቀመጠችበት ተነሳች። ስትነሳ ልጇ አፍ ውስጥ ተመስጦ የነበረው ጡቷ ስትነሳ ልጇ አፍ ውስጥ ተመስጎ የነበረው ጡቷ ፈትልኮ ወጣና ሙሉ በሙሉ ለእይታ ተጋለጠ። ተንደርድረህ በመሃል ለቀም አድርገህ ያዝና አፍህ ውስጥ ጨምረው የሚል ስሜት ተናነቀኝ። እንደምንም ስሜቴን ተቆጣጠርኩት። እሷ ስለ እኔ የስሜት መደፍረስ ልብ ሳትል ጡቷን በግራ እጇ ወደ ውስጥ መለሰችና ልጇን ይዛ ከፊቴ ዞር አለች። እኔም ተንፈስ አልኩና ስሜቴን ወደ ነበረበት ለመመለስ ሞከርኩ። ከ5 ደቂቃ በኋላ ልጇን አስቀምጣ አንድ ቢራ ከብርጭቆና ከመክፈቻው ጋር አመጣችና ከፍታ ከፊት ለፊቴ ቁጭ አለች። እሺ ዶክተር እንዴት ነህና? ያው እንደምታይኝ ደህና ነኝ። ይልቅ ጊዜ ሳታባክኝ ወደ ታሪክሽ ግቢ። ፈገግ አለችና እሺ የት ላይ ነበር ያቆምኩት? ቤትሽን ተከራይቶ እቃውን ካስገባ። አዎ ገባ። ጠዋት ወደ ስራ ሲሄድና ማታ ከስራ ሲገባ እየጠበቅኩ እሱን ማየት ጀመርኩ። ባንክ ስለሚሰራ ዘወትር ሙሉ ልብስ ለብሶ ሽክ እንዳለ ነበር። ቆይ የእውነት ሚስት አልነበረውም ማለት ነው?
ኧረ የምን ሚስት፣ ገና ሮጦ ያልጠገበ ነበር። ሚስት አልነበረውም። ግን በየ3-4 ቀኑ ነበር የተለያዩ ሴቶችን የሚያመላልሰው። አንዴ የመጣች ሴት ተመልሳ ሌላ ጊዜ አትመጣም። ያንን ሳይ ይበልጥ እያሳዘነኝ መጣ። እያሳዘነኝ? አዎ እያሳዘነኝ። መቼስ ሰው እንደዛ ወዶ አይሆንም። አንድ የምትመቸውና የምትረዳው ሴት ቢያገኝ እንደዚህ ከዚችም ከዛችም ጋር አይንገላታም ብዬ አሰብኩና እንዴት እንደምረዳው ማንሰላሰል ጀመርኩ። በዚህ መካከል የራሴን ጓደኛ እኔ ጋር ስትመላለስ አያትና ቀጥታ ወደ እኔ መጥቶ ጓደኛሽን አጣብሽኝ ወድጃታለሁ አለኝ። በጣም ደነገጥኩ። እሺ እጠይቅልሃለሁ፣ ግን ታገባታለህ እንዴ ስል የሞት ሞቴን ጠየቅኩት። ፈርጠም ብሎ ምን ነካሽ፣ እንዴት ታገባታለህ ብለሽ ትጠይቅኛለሽ አለኝ። የውስጤን በውስጤ አፍኜ ከወደድካት ብታገባት ምን አለበት አልኩት። ቆይ አንቺ ትወጂኝ የለ እንዴ ሲል ግራ አጋቢ ጥያቄ ጠየቀኝ። ደነገጥኩ። ሰውነቴ ሁሉ ሲንቀጠቀጥ ይታወቀኝ ነበር። አንገቴን ደፍቼ እሱማ እወድሃለሁ ስል መለስኩለት። እሺ ስንት ዓመትሽ ነው አለኝ። 17። በቃ ልክ 18 ሲሞላሽ ሽማግሌ እልክልሻለሁ አለኝ። የምን ሽማግሌ ስል መለስኩለት። ላገባሽ ነዋ። ምነው አንቺ ልታገብኝ አትፈልጊም? እሱማ እፈልጋለሁ። በቃ እድሜሽ እንደሞላ አገባሻለሁ። እስከዛው ድረስ ግን ከሌሎች ሴቶች ጋር እደሰታለሁ። አይከፋሽም አይደል? ኧረ አይከፋኝም። ግን የእውነቴን ግን ጥልቅ ድረስ ልቤን በሚሸረካክትበት መልኩ ነበር የሚከፋኝ። ግን እሱን ካስደሰተው እኔ በቃ ብሰቃይም ችግር የለውም ብዬ ወሰንኩ። እሺ በቃ እንዳልክ አልኩት። አሁን 17 ዓመት ከ3 ወሬ ነው። ከ9 ወር በኋላ ትልካለህ አልኩት። ተስማምቻለሁ። አሁን ግን እንዳልኩሽ ጓደኛሽን አሳምነሽ አምጪልኝ አለኝ። እንዳለኝም ሳምንት ሙሉ ለምኜና ግራ እንዳለኝም ሳምንት ሙሉ ለምኛትና እግሯ ላይ ወደ ቤቱ ድረስ አመጣሁለት። ከዛ በኋላም እሱ ለሚያመጣቸው ሴቶች ሻይ እያፈላሁ የሚፈልጉትን ነገር እያቀረብኩ እየተንከባከብኩ ሸኘሁለት። 18 ዓመት እስከሚሞላኝ እያንዳንዱ ቀን አልደርስ ብሎኝ ስቆጥር ከረምኩ። ጓደኞቼ ይሄ ባለጌ ውሸቱን ነው ዞር ብሎ አያይሽም ሲሉኝ እኔም እውነት አፍንጫሽን ላሺ ይለኝ ይሆን እንዴ ብዬ ስሰጋ አይደርስ የለምና ደረሰ። እሱንም ለማስታወስ እንዲያግዘኝ አያቴን አሳመንኳትና የ18 ዓመት ልደቴን ድል አድርጌ ደገስኩ። ወንድሞቼ፣ ዘመድ ወዳጆቼ፣ ጓደኞቼ አንድ ሰው አልቀረም። መለስተኛ ሰርግ በለው። በዕለቱ ግን ከእሱ የሆነ አይነት ስጦታ አዘጋጅቶልኝ ይሆናል ብዬ እጅ እጁን ሳይ ነበር የዋልኩት። እሱቴ ምንም እንዳላሰበበት ሳውቅ ከፋኝ። ጓደኞቼ ሲያስፈራሩኝ የነበረው እውነት ይሆን እንዴ የሚል ስጋት መተንፈስ እንዳልችል ጉሮሬን አነቀው። እንዲሁ ስጨነቅ ውዬ ማታ አካባቢ ለሆነ ጉዳይ ወደ ጓሮ ሲሄድ ከየት መጣ ሳልለው አፈፍ አድርጎ ወደ ቤቱ አስገባኝ። በጣም ደነገጥኩ። እዛ ቤት ከገባ ዓመት ቢያልፈውም አንድም ቀን እንዲህ አድርጎኝ አያውቅም። በራፉን ቀረቀረውና ከግድግዳ ጋር አጣብቆኝ ከንፈሩን ከከንፈሬ ጋር አጣበቀው። መተንፈስ አቃተኝ። በአየር ላይ ሁሉ የምንሳፈፍ ሁሉ መሰለኝ። ሲረብሸኝና ሲናወጥ የሰነበተው ውስጤ በደስታ ሲረሰርስ ተሰማኝ። ምን ያህል ደቂቃ ወይንም ምን ያህል ሰዓት በመሳሳም እንዳሳለፍን አላውቅም። ግን ድንገት ከንፈሩን ከከንፈሬ ያላቀቀና በራፉን ከፍቶ የኔ ፍቅር እንኳን ለ18 ዓመት የልደት በዓልሽ አደረሰሽ። መልካም ልደት። ይሄ መሳም እንደ ልደት ስጦታ ተደርጎ ይወሰድልኝ አለና የመገፍተር ያህል ከደነዘዝኩበት አንቀሳቅሶ ከክፍል አስወጣኝና እሱ እዛው ውስጥ ቀርቶ በራፉን ቀረቀረው። ድንዛዜ በቀላሉ ጥሎኝ ሊሄድ ግን አልቻለም። ከቤቱ ባያስወጣኝና ለዘላለም መሳሙን ባያቋርጥ ደስ ይለኝ ነበር። እንደምንም በድኔን እየጎተትኩ ወደ ቤቴ ተመለስኩ። የዕለቱ ዝግጅትም በዛው ተጠናቀቀ። እና ሽማግሌ ላከ እንዴ? እኔው ነኝ ጠያቂው። እሱቴ ብጠብቅ ብጠብቅ አንድ ወር፣ 2 ወር፣ 3 ወር በስጋት ልሞት። በየቀኑ የሆነ ኪሎ ያህል እየቀነስኩ ሄድኩ። እንዳልጠይቀው ደግሞ የሴትነት ኩራቴ ተናነቀኝ። ብቻ አንድ ተስፋ የሰጠኝ ነገር ቢኖር ከንፈሬን ከሳመበት ከልደት ቀኔ በኋላ አንድም ሴት እዛ ግቢ ደርሳ አታውቅም። እሱም ፍለጋ በራፉን አንኳኩቶ ሲመጡ እንኳን የለም በሉ ብሎ ከበራፍ ያባራቸው ነበር። ከ4 ወር ጭንቀት በኋላ ግን አንድ ቀን ማታ ከስራ ሲመለስ እኔ ነበርኩ በራፍ የከፈትኩለት። እፈልግሽ ነበር እንኳን አገኘሁሽ አለኝ።
ለምን? ቤቱን ልለቀው ነው። በእግሮቼ መቆም አቃተኝ። እጄን ዘረጋውና የአጥሩን ግንብ ተደገፍኩ።
ምን አደረግኩህ? ጓደኞቼ ሲሉ እንደነበሩ ጥላዬ ልትሄድ ነው?
ተንከትክቶ ሳቀ። ምን ያስቃል አልኩት። ገርመሽ ነዋ። ሳምንት ሽማግሌ ልልክ አዘጋጅቻለሁ። ወዲያው እንድንጋባ ነው የምፈልገው። ስለዚህ የቤት ዕቃዎች መገዛዛት አለብኝ። አሁን ያለሁባት ክፍል ደግሞ አትበቃንም። 3 ክፍል ቤት ተከራይቻለሁ። ቀብድም ከፍያለሁ። ቀድሜ ወጣና ዕቃ ሟልቼ ቤቱን አዘገጃጅቼ እጠብቅሻለሁ። አንቺ ግን ከ3 ወይም ከ4 ወር በኋላ ጠቅለሽ ትመጫለሽ። እስከዛ አንዳንድ ቀን ሹልክ እያልሽ ትመጭና አንዳንድ ነገሮችን ታስተካክያለሽ። ተንደርድሬ ሄጄ ተጠመጠምኩበት። ግንባሩን ጉንጩን ሳምኩት። በጣም ነው የማፈቅርሽ፣ ግን ከዚህ ቤት አትወጣም። አያቴ በሽተኛ እንደሆነች ታውቃለህ። ከተጋባን በኋላም የምንኖረው እዚሁ ነው። ዕቃ መግዛት አይጠበቅብህ። በስንት ጭቅጭቅና ልመና እንዲሁም ለቅሶ አሳምኘው ሐሳቡን አስቀየርኩት። የእኛን ግቢ ለቆ መውጣቱን ሐሳብ ሰረዘው። አንድ ወር ጠበቀና አያቴ ጋር ሽማግሌ ላከ። ወንድሞቼ አበዱ። ወላጆቼ እንዴት ታስቦ ብቸኛ ሴት ልጃችንን አንድ ስሜቱን መቆጣጠር ለማይችል ሰው አሳልፈን አንሰጥም አሉ። አያቴ ብቻ በምን ያህል መጠን እንደማፈቅረው ስለምታውቅ ገለልተኛ አቋም ያዘችልኝ። ለማንኛውም መጨረሻ እሱን እስካላገባሁ ድረስ በሕይወት መኖር እንደማልፈልግ ቁርጥ ያለውን ውሳኔን ስነግራቸው ባይዋጥላቸውም ስለሚሳሱልኝ ብቻ እንዳገባው ፈቀዱልኝ። ይኸው በጋብቻም 10 ዓመት ኖርን፣ 3 የሚያማምሩ ልጆችም ወለድን እልሃለሁ በማለት ገራሚ የፍቅር ታሪኳን አጠናቀቀች። መወሰን አለብኝ። ይሄ ሰውዬ ከዚህ በላይ በሕይወት መቆየት የለበትም። ለእሱ ርኅራኄ የማሳይበት ምንም አይነት ምክንያት እየታየኝ አይደለም። እሷ ራሷ በቀናቶቹ ውስጥ ቆራርጣ በነገረችኝ ታሪክ ውስጥ እሱ የእኩይ አፍቃሪን ገጸ ባህሪ ወክሎ ነው ያገኘሁት። ይበልጥ እንዲጨክንበት የሚያደርግ እንጂ እንድራራለት የሚያደርግ አንድ ገጽ የሕይወት ታሪክ የለውም። ምናልባት እሱ መኖር አለበት እንኳን ቢባል አንድ ሊያኖረው የሚችል ምክንያት የሶስት ልጆች አባት መሆኑ ነው። ለዛም ቢሆን እኔ ኃላፊነቱን እወስዳለሁ። በሕይወት እስከኖርኩ ልጆቹን እንደገዛ ልጆች አድርጌ አሳድጋለሁ። በቃ ላደርግ የምችለው ያንን ብቻ ነው። የሚገርም ታሪክ ነው የነገርሽኝ። አሁን መስፍኔን የመወጋው አንድ መርፌ አለ። እሱን ልውጋውና ልሂድ ብያት ከመቀመጫ የተነሳው። ጥሩ፣ እንደውም እኔም የሆነ ጉዳይ ስላለኝ አብረን እንወጣለን። እስከዛው ልዘገጃጅ አለችኝና ከተቀመጠችበት ተነሳች። በኮሪደሩ እየተጓዝን ፊትና ኋላ ወደ ውስጠኞቹ ክፍል መራመድ ጀመርን። እኔ የመስፍኔን መኝታ ክፍል ገብቼ ስገባ እሷ ወደሚቀጥለው ክፍል መራመዷን ቀጠለች። እንደገባው ክፍሉን ከውስጥ ቀረቀርኩት። ምን ማድረጌ ነው? ቀረቀርኩ አልቀረቀርኩ የማደርገውን ነገር ማንም ቢያይ ምንም የሚያመጣው ነገር የለም። እኔ ለዚህ ሰውዬ የምሰጠው መድኃኒት እሱን ለማዳን እንጂ ለመግደል ይሆናል እንዴ ብሎ የሚጠረጥር ሰው እንዴት ሊኖረኝ ይችላል? ይህንን የሚያውቀው የሰማይ አምላክ ብቻ ነው። እሱ ደግሞ በራፉን በመዝጋት የምሰራውን ልሸሽገው አልችልም። ከኪሴ ውስጥ ሁለት ብልቃጦች አወጣሁና በስሪንጅ ከአንደኛው እየወሰድኩ ሌላኛው ውስጥ በመጨመር አዋሃድኩትና በመስፍን ክንድ ውስጥ ጨመርኩት። እነዚህ መድኃኒቶች ምንነታቸውን ልነግራችሁ አልችልም። ግን ያደረግኩት የመስፍኔ አይነት ህመም ያለባቸው ሰዎች ፈጽሞ መውሰድ የሌለባቸው መድኃኒቶች ሲሆኑ፣ አንደኛው ደግሞ መድኃኒቱ በሰውነቱ ውስጥ መግባቱን ፈጽሞ እንዳይታወቅ የሚያደርግ ነው። ሁሉን ነገር አጠናቅቄ የተጠቀምኩባቸውን የመድኃኒት ብልቃጦች ኪሴ ውስጥ ጨመርኩና በቆምኩበት ፍዝዝ ብዬ በሽተኛውን መለከተው ጀመር። የድካም እንቅልፍ የተኛ ሰላማዊ ጤነኛ ሰው ነው የሚመስለው። ያኔ እዚህ ግቢ ብዙ ልጃገረዶችን በማመላለስ ስንት ቀናት የልዕልተን ልብ በቅናት እንዳሸረከተው አሰብኩት። በቃ ደህና ሁን አልኩና በራፉን ከፍቼ ስወጣ ልዕልተ ዝግጁ ሆና ሳሎን ትጠብቀኝ ነበር። በጭንቀት በተወጣጠረ ጨፍጋጋ ስሜት በእኔ መኪና ተያይዘን ከግቢ ወጣን። ግቢውን ለቀን ትንሽ እንደተጓዝን ያላሰብኩት ነገር ተከሰተ። ያቺ አበባ የምትረከበኝ እብድ ዘላ መኪናዬ ፊት ለፊት ተጋረደች። ለትንሽ ወጥቼባት ነበር። ሲጢጥ አድርጌ ነበር በመከራ የቆምኩት። ልዕልት በድንጋጤ ጩኸቷን ለቀቀችው። እኔ በፊትም ድንዝዝ ብዬ ነበር፣ ይበልጥ ደነዘዝኩ። ልጅቷ ምንም እንዳልተፈጠረ ከፊት ለፊቴ ለቃ በመስኮት በኩል መጣች።
ምን እየሰራሽ ነው? ተጎዳሽ? አይ አልነካኝም። አይዞህ ብጎዳም አሳክመኝ አልልህም።
አይ ጥሩ። ከኪሴ ገባሁና የተለመደውን 50 ብር አወጣሁ። ለሌላ ጊዜ ግን እንደዚህ ዘለሽ መኪና ውስጥ አትግቢሽ።
አንተም ለሁለተኛው እሷን አገኘው ብለህ ሳታናግረኝ ዝም ብለኝ እንዳትሄድሽ
ብላ መለሰችልኝ። ልዕልተን ሳያት በንግግራችን ግራ እንደተጋባች ያስታውቃል። ምን ብዬ እንደማስረዳት ግራ ስለገባኝ እሷን ዝም አልኳትና 50 ብር የያዘውን እጄን ወደ ልጇ ዘረጋሁ። እሷ ወደ ልዕልተ እያየች
አበባውን ስለተቀበልሽው ጥሩ አድርገሻል። ይህንን የመሰለ መልከ መልካም ሸበላ ወንድ ያን ያህል ማሰቃየት አልነበረብሽም። ሁሌ ይዞልሽ የሚመጣውን አበባ አንቺ አልቀበልም ስትይው በሐዘን ስብር ይልና መጥቶ ለእኔ ይሰጠኝ ነበር። እኔም አበባውን ስለተቀበልኩት 50 ብር አስከፍለዋለሁ።
ሁሉንም በዝርዝር ማስረዳቷ እንደቀጠለች ነው። በእፍረት በላብ ተጠምቄ 50 ብሩን እላዩ ላይ ወረወርኩና ገፍተር አድርጌ ከመንገዷ የተወሰነ አራቅኳትና መኪና ውስጥ ገባሁ። ነዳሁት። እየተከተለችኝ ነው።
እንዳያመልጥሽ፣ በጣም ነው የሚያፈቅርሽ እሺ
ማለት ጀመረች። በዝምታ የተወሰኑ ርቀት ከተጓዝም በኋላ የልዕልተ ዝምታው አስፈራኝና የእብድ ነገር አልኩ።
አይ የምታወራው ግን የእብድ ወሬ አይመስልም። በደንብ የምትተዋወቁ ነው የሚመስለው።
እሱማ አንቺ ቤት ስመጣ እዚህ አካባቢ ስለማገኛት ሳንቲም ሰጣታለሁ። የሆነ ነገር ልትመልስልኝ ካለች በኋላ ድንገት በስፖኪዮ ውስጥ አተኩራ አየች። ከዛ ወደ ኋላ ወንበር ዞረች። በድንጋጤ ይሁን በአድናቆት አይኖቿ ፈጠጡ። ተንጠራራችና ቅድም ለእሷ ገዝቼ ግን እንደ ሁልጊዜ ሁሉ ያልሰጠኋትን አበባ አነሳችና በእጆቿ እያፍተለተለች ታየው ጀመር። ወደ አፍንጫው አስጠግታ አሸተተችው። ስታሸተው ደግሞ አይኖቿን ጨፈነች።
ዶክተር ማነች ባክህ እንዲህ የታደለች ተፈቃሪ?
እሷ ሳትሆን እኔ ነኝ እድለኛው።
አረ
አንተን ያገኘችማ በጣም የታደለች ነች። ግን የቀደሟ ልጅ አልቀበልህ እያለች እንዳስቸገረች ስትናገር ነበር። እውነቷን ነው እንዴ? በከፊል አዎ፣ እውነቷን ነው። በእናትህ አስተዋውቀኝ። ምን ያህል እንቁና ውድ ሰው እየገፋች እንደሆነ እንዲገባት አድርጌ እነግራታለሁ። አንተ እኮ ከሚሊዮን ወንዶች መካከል እንደ ሎተሪ የምትገኝ እንቁ ስርዓት ያለ ተንከባካቢና ሀሳቢ ወንድ ነህ። በአድናቆቷ አይኖቼ የፈጠጡ። ዝም ብለሽ አጉል እየካብሽኝ ነው። አይደለም፣ የምሬን ነው እያወራ ያለሁት። እርግጥ ይሄ ፍቅር የሚባለው ነገር ግራ አጋቢ ነው። መስፈርቱ ምን እንደሆነ ራሱ አይታወቅም። አንተ ስታፈቅር ከሌላው በተሻለ ውበትም እውቀትም ያለውን ሰው መርጠህ አይደለም። ልብህ ይምታ እንጂ ሌላው አያሳስብህም። መምህሩን ትተህ መሃይሙን፣ ውቡን አልፈልግም ብለህ ፉንጋውን፣ ትሁትና ተንከባካቢውን አባረህ ተደባዳቢና ጠጪው ልታፈቅር ትችላለህ። ለዚህ የምርጫ መፋለስ ምንም የሚሰጥ ማብራሪያ የለውም። ፍቅርን የተለየ የሚያደርገውም ይሄ ባህሪው ይመስለኛል። እና ለማለት የፈለግኩት ያንተም ሴት አንተን ገፋ ገፋ ብታደርግህ ችግሩ ከአንተ ሳይሆን ከራሱ ከፍቅር ባህሪ መሆኑን እንድታውቀው ነው። መሬን እያሽከረከርኩ በፍጹም መመሰጥ እያዳመጥኳት ሳለ በመካከል ወሬዋን አቆመችና ከትከት ብላ ሳቀች። ደነገጥኩና የአስፓልቱን ጠርዝ አስይዤ መኪናዬን አቆምኩ። ምን ነው ምን አሳቀሽ? ጠየቅኳት። አይገርምም? አሁን የኔ የፍቅር expert ሁኜ ለአንተ ለዛውም ለዶክተሩ ሰውዬ ሳብራራለህ። አይ አንቺ ጠንቋይ ለራሱ አያውቅም ሲባል አልሰማሽም? ደግሞ ማብራሪያሽ ምንም እንከን የማይወጣለት ነው። እሱስ አዎ፣ ፍቅር ምክንያታዊ ቢሆን ኖሮ እኔና መስፍኔ ተጋብተን ይህንን ሁሉ ዓመት አብረን መኖር እነዚህን ልጆችም አናፈራም ነበር። በቃ አሁን ቻው፣ ሰሞኑን ልጅቷን ታስተዋውቀኝና ልክ ልኳን እነግርልሃለሁ ብላ ልትወርድ የጋቢናውን በር ከፈተች። እንዴ የምትሄጂበት ላድርስሽ እንጂ። ደረስኩ እኮ፣ እንደውም ወሬ ይዤ ትንሽ ወደፊት መጥቻለሁ እኮ። የማያቆይሽ ከሆነ ጠብቄ ልመልስሽ እችላለሁ። አይ እቆያለሁ፣ ደግሞ ወንድሞች ያሉ እነሱ ይመልሱኛል አለችና ከወረደች በኋላ በእጇ ይዛ የነበረውን አበባ የተነሳችበት ወንበር ላይ ቀስ ብላ አስቀመጠችው። ወዲያው አነሳሁና እባክሽ ለሚቀጥሉት 3 ቀናት እሷን ማግኘት አልችልም፣ እኔ ውጭ ቆይተው ከሚረግፉ አንቺ ውሰጃቸው አልኩና አነሳውና እንድትወስድ ዘረጋሁላት። እንደ ማሰብ አለችና እሺ በጣም ደስ ይለኛል፣ ግን ለእኔም እንደ እብዷ ልጅ ስለተቀበልኩህ 50 ብር ትሰጠኛለህ እንዴ ብላ ሳቀችብኝ። ተስማምቻለሁ። በልቻው፣ እንደውም ለመስፍኔ እሰጠዋለሁ። በሰላሙ ጊዜ አበባ ይወድ ነበር ብላ ኩም አድርጋኝ መንገዷን ቀጠለች።
እኔም በተረማመሰ ስሜት ስለ እሷና ስለ መስፍኔ ጥምረትና የጋብቻ ሁኔታ እያሰብኩ መንገዴን ቀጠልኩ። ጊዜ በቀናት በወርና በዓመት መከፋፈሉ ዋናው ጥቅሙ ስልቹ ለሆነው ስነ ልቦናችን መፍትሄ ለማበጀት ነው። አንድ መጽሐፍ የፈለገ ምርጥ ቢሆን በርዕስ ተከሽኖ በምዕራፍ ካልተከፋፈለ ማንም ጀግና አንባቢ ጨርሶ ሊያነበው አይችልም፣ ሞራሉም ሊኖረው አይችልም። ጊዜም እንደዛው ነው። ሰኞ አልፎ ማክሰኞ ሲመጣ በሕይወታችን ሰኞ ያልነበረ አዲስ ነገር እንደሚከሰት ተስፋ እናደርጋለን። ዛሬም ሰኞ፣ ነገም ሰኞ፣ ተነገ ወዲያም ሰኞ ከሆነ ግን አእምሯችን በሁሉም ሰኞች ዘንድ አንድ አይነት ክስተት እንደሚያስተናግድ ግምቱን የመውሰድ እድሉ ከፍተኛ ነው። ይህ ደግሞ ወደ መሰላቸት እንድንገባና ከነበርንበት የጨፈገገ ስሜት በቀላሉ እንዳንወጣ ሊያደርገን ይችል ነበር። እንደውም ጊዜ ልሙጥ ይመስለኛል። መጀመሪያም ማብቂያም የሌለው አልፋና ኦሜጋ፣ ልክ እንደ እግዚአብሔር። እንደውም ጊዜ ራሱ እግዚአብሔር ይሆን እንዴ? እንጂማ አሮጌ የሚባል ዓመት የለም፣ አዲስ የሚባልም ነገር አይመጣም። እንዲህ ስለ ጊዜ እየተፈላሰብኩ ምዘባርቀው ስለ ጨነቀኝ ነው። ሐሳብና ስጋት ቀረጣጥፎ ሊጨርሰኝ እኮ ነው። ሰው መግደል አደለም ሰው ስለ መግደል አስቤ አላውቅም። ሰው እንዴት አስቦ አቅዶና ልዩ ዝግጅት አድርጎ ሰውን ይገላል እያልኩኝ ለዓመታት ስገረምና ስደነቅ የኖርኩ ሰውዬ አሁን ግን እኔ አድርጌዋለሁ። ለዛውም ለፍቅር ስል። ግን ለፍቅር ስል ነው ማለት እችላለሁ እንዴ? ፍቅር እንደዛ ነው እንዴ የሚተረጎመው? ፍቅር ስግብግብነት ነው እንዴ? ፍቅር የሌላውን ሰው ደስታና ህልም መንጠቅ ነው እንዴ? እኔ እንጃ ብቻ በሕይወቴ በዚህ መጠን የተወዛገብኩበትን ጊዜ አላስታውሰውም። ገና ከመጀመሪያው ቀን እንዲህ አይነት ጭንቀት ውስጥ ከገባሁ ቀጣዮቹን ቀናት እንዴት ልወጣው እችላለሁ? መድኃኒቱ እንደሆነ ቀስ ብሎ ገና በሰውነቱ ተሰራጭቶ ሕይወቱን እስኪነጥቀው ድረስ ከፈጠነ 3 ቀን ካልሆነ ደግሞ 4 ቀን ይፈጅበታል። 4 ቀን በእንደዚህ አይነት ስጋት፣ wow! እንደዚህ አይነት ጭንቀት እንዴት ላሳልፍ እችላለሁ? ስራዬን እንኳን ተረጋግቼ መስራት ስላልቻልኩ አሞኛል ብዬ በማስፈቀድ እቤት ተኝቻለሁ። ለነገሩ ከዚህ በላይ ምን መታመም አለ? ከታመምኩ እኮ ቆይቻለሁ። ቆይ ደወለች። አሁን አንስቼ ምንድን ነው የምላት? ሰውነቴ በጠቅላላ የኤሌክትሪክ ወንበር ላይ እንዳስቀመጡት ወንጀለኛ ተንዘረዘረብኝ። ሊዘጋ አንድ ጥሪ ሲቀረው እንደምንም አነሳሁት። Hello ዶክተር፣ ሰላም ነህ? ቅጥልጥል የሚያደርግ አዚማም ድምፅ። ሰላም ነኝ። አንቺስ? መስፍኔ ሰላም ነው? አላመመውም አይደል?
አይ ሰላም ነው፣ ምንም ችግር የለም። እናንተ ሆስፒታል አካባቢ ነበርኩ። ጎራ ብዬ ሰላም ልልህ ፈለግኩና ብዙ ታካሚ ካለ እንዳረብሽ ሰጋሁ። ለዛ ነው ቀድሜ የደወልኩልህ።
በጣም ደስ ይለኝ ነበር። ዛሬ ግን ትንሽ ጉንፋን ነገር ይዞኝ አልገባሁም፣ እቤት ነኝ አልኳት። ደነገጠች።
ውይ ዶክተር፣ መቼ ጀመረ? ትናንት ሰላም አልነበርክ እንዴ?
አዎ ሌሊት ነው የጀማመረኝ። እንዲሁ ድካም ስለተሰማኝ እንጂ ብዙም የሚያስጨንቅ ህመም አይደለም። እሱማ የህመም ቀላል የለውም ብለሃል።
እሱማ የህመም ቀላል አለው ብለህ ነው? አንተን ከስራ አስቀረህ ማለት እኮ ነው። መጥቼ ልይህ፣ ሰፈሬ የት አካባቢ ነበር?
ኧረ አያስፈልግም። ባይሆን ካልተሻለኝ ነገ ትጠይቅኛለሽ።
ይሻላል ብለህ ነው?
አዎ ይሻላል። ለመሆኑ እኛ ሰፈር ምን እግር ጣለሽ ባክሽ?
ያው ለመስፍኔ ጉዳይ ነዋ። እኔማ ደስታዬን ነግሬህ የደስደስ መክሰስ ልጋብዝህ ነበር።
ምን ተገኘ?
ይህ በቃ የውጭ process ኡን ወደ መጨረሱ ነኝ። ትንሽ ነገር ብቻ ነው የቀረኝ። የዛሬ ሳምንት ከበዛ ከ15 ቀን በኋላ ወደ ህንድ ይዤው እሄዳለሁ
ብላ እጤን ዱብ አደረገችው። እሱ የሳምንት ዕድሜ እንደሌለው ነገ ወይም ከነገ ወዲያ እንደሚሞትና ይሄ ሁሉ የምትፈነጥዝለት የውጭ ጉዞ እንደማይከናወን እርግጠኛ ሆኜ በሐሳቧ እንኳን ስላላሰበች ብቻ አስደነገጠች። እንደምንም ራሴን አረጋግቼ በእውነት በጣም ደስ ይላል፣ ለመሆኑ ልጆቹ እንዴት ልታደርጊ ነው ስል ጠየቅኳት።
እነሱ ምን ይሆናሉ ብለህ ነው? ከሞግዚቷ ጋር አድርጊያቸው እናቴ ታያቸዋለች።
አይ ጥሩ ነው፣ በቃ ከተሻለኝ ነገ ብቅ ብዬ እናወራለን። በዛውም መስፍንን አየዋለሁ።
እሺ፣ ካልተሻለ ደግሞ እኔ መጥቼ እጠይቃለሁ። ለማንኛውም ራስህን ተንከባከብ፣ እግዜር ይማርህ።
አሜን፣ ደህና ሁኚ። ስልኩ ተዘጋ።
ድካሙ ባሰብኝ። ልፋቷ፣ ጉጉቷና መስዋዕት የከፈለችለትን ነገር በአንድ ብልቃጥ መድኃኒት መሰል መርዝ ገደል መክተቴ ጸጸት ውስጥ ከተተኝ። ግን ደግሞ ጥፋቴን ለማስተካከል ምንም አይነት ፍላጎት የለኝም እንጂማ መድኃኒቱ በተሰጠ በ48 ሰዓት ውስጥ እሱን የሚያረክስ ሌላ መድኃኒት መስጠትና ስህተቴን ማስተካከል እችል ነበር። ግን አሁንም በአቋሜ እንደጸናሁ ነኝ። 3 ቀን አለፈው። እኔም መኝታዬን ለቅቄ አልተነሳሁም። ልዕልትም አልደወለችልኝም። በቃ ራሷን ስታ ነው የሚሆነው። ምንድን ነው የማደርገው? ደውዬ እንዳላረጋግጥ ፈራሁ። የምሰማውን ዜና ፈራሁት። እርግበ ካልጋው ጠርዝ ቁጭ ብላ ነገረ ስራዬን እያየች በዝምታ እየታዘበችኝ ነው። ቆይ ግን ምንድን ነው የሚበጃህ አንተ ሰው? ይሻለኛል። አሁን መድኃኒት ወሰድኩበት አይደል? ምንም አይለኝም። የአንተ በሽታ እኮ በመድኃኒት የሚድን አይደለም። ምን ማለትሽ ነው? በተኛሁበት ፊቴን አጨማድጄ ጠየኳት። ባሏን ለማሳከም ውጭ ሄደች ማለት እኮ ለዘላለም በዛው ትቀራለች ማለት አይደለም ነው ወይስ ሰውየው ድኖ ከመጣ በኋላ እንዴት አገኛታለሁ የሚለው ነው እንደዚህ የሚያስጨንቅህ? ስለ ማን ነው ቆይ የምታወሪው? ስለ ማን እንደማወራማ በትክክል ታውቀዋለህ። እኔ ማወራው አእምሮህን በምስሎችና በትዝታዎቿ ስለሞላችው ባለትዳር ሴት ነው። ለማንኛውም ረዳህ ካለ ንገረኝ። ቢያንስ ጓደኛዬ እንዲህ ስትሆን ዝም ብዬ የማየት ሞራል የለኝም። ምንም ልመልስላት አልቻልኩም። ዝም አልኳት። በነገራችን ላይ አርግዣለሁ። እባብ አንገቴ ላይ እንደተጠመጠመ ተልፈስፍሼ ከተኛሁበት አልጋ ላይ ተፈናጥሬ የተነሳው። ምን አርግዣለሁ? እንዴት? ኧረ ተረጋጋ። አሁን እንዴት ሊረገዝ እንደሚችል ለአንድ ዶክተር ማስረዳትን ያለብኝ? ልክ እየተናነቀኝ እየቀለድኩ አይደለም። በደንብ እየቀለድክ ነው እንጂ መቼስ ወንዶች ተንሰፍስፋችሁና ለሃጫችሁን አዝረክርካችሁ በጥድፊያ ታደርጉና ተረግዞላችኋል ስትባሉ በድንጋጤ ጭራችሁን ሸጉጣችሁ መደበቂያ ቦታ ትፈልጋላችሁ። ለማንኛውም አታስብ፣ ላስወርደው ነው። ምን? አርግዣለሁ ብላ ከነገረችኝ ዜና በላይ ላስወርደው ነው ብላ የነገረችኝ ይበልጥ አስደነገጠኝ። ፍጹም መወሰኗን በሚያሳብቅ ጥብቅ ንግግር ምን ነው ችግር አለው አለችኝ። ማለቴ ለእንደዚህ አይነት ውሳኔ ምን አስቸኮለሽ? ምን አስቸኮለሽ? ትቀልዳለህ እንዴ? የማልወልደውን ልጅ በውስጤ ተሸክሜ ለምን እዞራለሁ? የነገርኩህ እንዲህ እንድታምርና እንድትጨነቅበት ፈልጌ ሳይሆን ለጠቅላላ እውቀት እንዲሆን ብዬ ነው። እማዬ የልጅ ልጅ ለመታቀፍ ያላትን ጉጉትና የዘመናት ጸሎት ታውቂያለሽ። አሁን እንዳልሽው ጽንሱን አስወርደሽ በሆነ አጋጣሚ ብትሰማ ምንድን ነው የምትሆነው? ቀጥታ የልብ ምቷን የሚቆመው። አንተ ካልነገርካት ከማንም ልትሰማ አትችልም። እርግጥ እንደሷ ጉጉት ይህንን ልጅ ወልጄ ባስታቅፋትና በእሷ ብመረቅ ደስ ይለኝ ነበር። ግን አባት የሌለው ልጅ ማሳደግ አልፈልግም። ፈጽሞ single mommy መሆን እቅድ የለኝም። አባት የሌለው ልጅ ስትይ የሞትኩ አስመሰልሽው እኮ። እድር ስለሌለ ነው እንጂ እኮ ከሞትክ በጣም ቆይተሃል። የተወሰነ ቀን ስጪኝ። ነገሩን የምናስተካክልበት የሆነ መንገድ እንዳለ እንይ። እሺ፣ አንድ ሳምንት ሰጥቼሃለሁ። አንድ ሳምንት ብቻ። ለእሷ የሆነ ነገር ለመመለስ ሳብሰለስል ስልኬ ጮኸ። ተንጠራርቼ ያነሳውና አየሁት። ወይኔ ጉዴ፣ እሷ ነች። በቃ ሞተ ማለት ነው። ነፍሰ ገዳይ ሆንኩ ማለት ነው። እንዴት ነው ግን ከዚህ ወንጀሌና ከኃጢአቴ ጋር የምኖረው? እንደምንም ራሴን አረጋግቼ የለቅሶና ሰቅጣጭ የጩኸት ድምፅ ለመስማት ውስጤን አዘጋጅቼ በሚንቀጠቀጥ እጄ ላይ ያለውን ስልክ አነሳሁት። ዶክተር፣ አንተ ሰፈር ነው ያለሁት። ትንሣኤ ሆቴል አጠገብ ቆሜያለሁ። ደነገጥኩ። ሁኔታዬን እየተከታተለች የነበረችው እርግበ ላይ አፈጠጥኩባት። በባሏ ሞት እጄ እንዳለበት ጠርጥራ ይሆን? ወህኒ ልታስወረውረኝ ፖሊስ አሰልፋ መጣች እንዴ? ብዙ ክፉ ሐሳቦችን በአእምሮዬ መራወጥ ጀመሩ። እውነትሽን ነው? እኔ ሰፈር ለምን ችግር አለ እንዴ ስል ጠየቅኳት። ልጠይቅህ ነዋ። ትናንት ስላልተመቸኝ እኮ ነው ያልመጣሁት። ሆስፒታል ደውዬ እንዳልገባህ ነገሩኝ። ቢብስበት ነው ብዬ አጠያይቄ ሰፈርህ መጣሁ። ለማንኛውም መጣሁ፣ ያለሽበት ጠብቂ ብዬ ስልኩን ዘጋሁትና ቶሎ ካልጋው ወርጄ ቢጃማዬን በማውለቅ ልብሴን በፍጥነት መለባበስ ጀመርኩ።
እሷ ነች? ጠየቀችኝ።
አዎ፣ ስላመመኝ ልጠይቀኝ መታ ነው።
ላብራራላት ሞከርኩ። ገባኝ። በቃ እኔም ልሂድ፣ ቻው
ብላ ቦርሳዋን አንጠለጠለችና ወደ እኔ ተጠግታ በተኮሳተረ ፊት ጉንጬን ስማ ቤቱን ለቃ ወጣች። ውስጤ ድፍርስርስ አለ። የልጆች እናት አፍቅሬ እየዳከርኩ ባለሁበት ሰዓት ሌላ ሴት የልጅ እናት ማድረጌ እንቆቅልሽ ነው የሆነብኝ። ለማንኛውም ሐሳቤን እንደምንም ገትቼ እሷን ላለማስቆም ተንደርድሬ ከቤት ወጣሁ። ከቤቴ የ3 ደቂቃ ርቀት ላይ ነው ያለችው። ነጭ በረዶ መሳይ ያሸበረቀ የሀገር ልብስ ለብሳለች። ልብሷ ብቻ ሳይሆን ፈገግታዋም ነጭ ነው። ምን እየተፈጠረ ነው? የሐዘን መግለጫ ልብሳችን ከጨለማ ጥቁርነት ወደ አንጸባራቂ ነጭነት ተቀየረ እንዴ? ስሯ ስደርስ ተንደርድራ ተጠመጠመችብኝና ጉንጮቼን እያገላበጠች ሳመቻቸው። እንደ ሌላ ቀን ቢሆን ከንፈሮቿ አካላቶቼ ላይ ሲያርፉ መጋሌና መቅለጥ የሚጠበቅ ነበር። አሁን ግን ምንም እየተሰማኝ አይደለም። ደንዝዣለሁ። በፌርሙዝ አጥሚት፣ ብርቱካን፣ ሙዝ፣ በሰሃን የተጠቀጠቀ ምግብ፣ ኩኪሶች፣ ብቻ ምን አለፋችሁ አንድ ሙሉ ዘንቢል ጓዝ ነው ይዛ የመጣችው። እቤት እንደገባን ምን እንዳስፈነደቃት ነገረችኝ። ለካ መስፍኔን ይዛ ወደ ውጪ ለመሄድ የጀመረችው ጠቅላላው process ስለተጠናቀቀ ነበር ያ ሁሉ ፈንጠዝያ። አሳዘነችኝ። ነገ ወይም ተነገ ወዲያ ይህንን ነጭ ልብስ በማውለቅ በደማቅ ጥቁር ልብስ ቀይራ ጸጉሯን እየነጨች ስትነፈርቅ በምናቤ እያየሁ አቅፌና ደረቴ ላይ ለጥፌ ካሁኑ ማጽናናቱን ልጀምር አማረኝ። ከ3 ሰዓት በላይ ስትጫወትና ስትስቅ ቆይታ ሄደች። እኔ ደግሞ እዛው ካልጋ ያልተነሳሁም። በማግስቱ ማለዳ ላይ 1 ሰዓት ሳይሞላ ስልኬ ጮኸ። የልዕልት ነው። አሁን እርግጠኛ ነኝ። በቃ ሞቷል። በሕይወቴ ለመጀመሪያ ጊዜ ለእሷ ስል ሰው ገድያለሁ። በሚንቀጠቀጥ እጄ ያነሳሁት። ሳነሳው ለቅሶና ጩኸት ነበር የጠበቅኩት። ግን ጥርት ያለና ኩልል ባለ ድምፅ
Hello ዶክተር፣ እንዴት ነህ? በጎ አደርክ? በሌሊት ደወልኩብህ አይደል?
አይ ሰላም ነኝ፣ ተሽሎኛል። አንቺ ሰላም ነሽ?
ሰላም ነኝ ይመስገነው።
እየጨነቀኝ አምጬ አምጬ መስፍኔስ ደህና ነው ስል ጠየኳት።
አዎ ዶክተር፣ የሚገርም ነገር ተከስቷል።
ምነው አመመው? መተንፈስ እየተቸገረ ነው እንዴ? አይኖቹ ቢጫ ሆኑ? የሰጠሁት መድኃኒት ሰውነቱን መርዞት ሊገለው ሲል የሚያሳዩትን ምልክት እየዘረዘርኩ መጠየቄ ነበር።
ኧረ እሱቴ ተአምራዊ የምስራች ልነግርህ ነው የደወልኩት። በጣም ድኖ ነው ያደረው። ሌሊት 12 ሰዓት ላይ ድንገት ብድግ ብሎ አልጋውን ለቆ ተነስቶ ቁጭ አለ። ግን ምንም አይናገርም። ማለት የሆነ አንደበቱን የቆለፈው ነገር አለ።
ምን እያልሽኝ ነው? እንዴት ሊድን ቻለ? እንዴት እንደዛ ይሆናል? በብስጭት ጠየኳት።
ዶክተር፣ እኔም እኮ እንደ ተአምር ነው የሆነብኝ። ብታይ ከደስታ የተነሳ ክንፍ አብቅዬ እየበረርኩልህ ነው። እንደውም የማላስቸግርህ ከሆነ መጥተህ ለምን መናገር እንዳልቻለ ብታይልኝ፣ የሆነ ነገር ጉሮሮ ላይ ተሰንቅሮ ሊሆን ይችላል።
እሺ ጥሩ እመጣለሁ። እንኳን ደስ አለሽ። ያው ስለ ዳነ ውጭ መሄዱም አያስፈልግሽም ማለት ነው።
አይ እሱን እንኳን አንቀርም። ሁሉ ነገር ያለቀለት ስለሆነ ይዤ እሄዳለሁ። ፍጹም ጤነኛ መሆኑን ማረጋገጥ እፈልጋለሁ። በዛውም ለዓመት አልጋ ላይ ስለከረመ እንደ መዝናኛ ይሆንለታል። እንደ ጫጉላ ሽርሽር በለው። ከሁሉ ነገር ራቅ ብለን የራሳችን ጊዜ ልናሳልፍ እንችላለን።
ቅዝዝና ድክም ባለ ድምፅ አይ ጥሩ አስበሻላ። በቃ መጥቼ አየዋለሁ።
እሺ እጠብቅሃለሁ።
ስልኩ ተዘጋ። የማደርገው ጠፋኝ። ህልም ውስጥ ያለሁም መሰለኝ። በትካዜና በሐዘን ስተሻሽ ውዬ 10 ሰዓት አካባቢ በተሰላቸ ወኔና በተዳከመ ፍላጎት ወደ ልዕልተ ቤት ሄድኩ። ግን ሳላስበው ምን አይነት የተወሳሰበ የህይወት ውጥንቅጥ ውስጥ ነበር የገባሁት። ምኞቴና የዘመናት ጥረቴ ያልተወሳሰበና ያልተጨመላለቀ simple ኑሮ መኖር ነበር። ፈላስፎቹ ቀላል ህይወት ኑር እያሉ ይመክራሉ። በእኔ ልምድ ግን ቀላል ህይወት ኑሩ ማለት ነው ቀላሉን መንገድ መምረጥ አይደለም። ቀላል ህይወት መኖር ጥቂቶቹ ብቻ ሊያሳኩት የሚችሉት እጅግ አስቸጋሪ ልምምድና ውሳኔ የሚጠይቅ አስተሳሰብን በማረቅና ስሜትን በመግራት ላይ የተመሰረተ የህይወት ዘይቤ ነው። እና አሁን ሳስበው ቀላል ህይወት ለመኖር ብቃቱም ቁርጠኝነቱ እንደሌለኝ ነው ያወቅኩት።
አካባቢው ደረስኩ። የውጩ በራፍ ወለል ብሎ ተከፍቶ ታየኝ። ብዛት ያላቸው ሰዎች በመቻኮል እየገቡ ይወጣሉ። መሪ የያዘው እጄ ያልበኝ ጀመር። ምንድን ነበር ጠዋት ያለችኝ? ድኗል ብላኝ አልነበር እንዴ? መድኃኒቱ መጀመሪያ ድኖ ከዛ እንደሚገድል አላውቅም ነበር። እንደምንም ተጠጋሁና መኪናዬን ወደ ውስጥ ማስገባት ስላልቻልኩ የግቢውን አጥር በማስጠጋት አቁሜ ተንደርድሬ ወደ ውስጥ ገባሁ። ግቢው በሰው ትርምስ፣ በግርግር፣ በጩኸት ተሞልቷል። ፊት ለፊቴ የተጋረጠብኝን ሰው ሁሉ ያለ ይሉኝታ እየተገፈታተርኩ ወደ ውስጥ ተጠጋሁ። አዎ ልዕልትን አየኋት። በሰዎች ተከባ እንደ እብድ ትጮኻለች። ጸጉሯን ትነጫለች፣ ደረቷን ትደቃለች። እረ ታጓራለች ማለት ይቀላል። ጸጉሯን ጭብርር ብሎ ተተረማምሶ አይኖቿ በለቅሶ ብዛት ደፍርሰዋል። በአጠቃላይ አቅሏን ስታለች ማለት ይቻላል። እንደምንም በሚንቀጠቀጡ እግሮቼ እየተሳብኩ እስሯ ደረስኩና ፊቷ የተጋረጡ ሰዎችን ወዲያና ወዲህ ገለል አድርጌ ልዕልት፣ ምንድን ነው የተፈጠረው? መስፍኔ ምን ሆነ?
መስፍኔ ጥሎኝ እኮ ሄደ ዶክተር።
እንዲህ እንደሚሆን ከበፊት የማወቅና ራሴ ያደረግኩት ቢሆንም አሁን ቁርጡ ሲመጣ ግን ሰውነቴ በፍራቻ ራደ። የምላት ጠፋኝና ስንት ሰዓት ላይ አረፈ ስል ጠየቅኳት። ዙሪያዋ ያሉት ሰዎች ሁሉ ገላመጡኝ። እኔ ግራ ተጋባሁ። እሷ እኔ ምላትን የሰማችኝ አይመስለኝም። እንደ ድንገት እይታዬን ወዲያ ወዲህ ሳሽከረክር ወንድሟ አቤል በእጁ አንድ ብጣሽ ወረቀት እያውለበለበ ከወደ ሳሎን እየወጣ ወደ እኛ ሲመጣ ተመለከትኩት። ተንደርድሬ ሄድኩና ፊቱ ተጋረጥኩ። ሲያየኝ ዶክተር ጉዳችንን ሰማህ አይደል አለኝ። አዎ ሰማሁ። በጣም ያሳዝናል። እንግዲህ ተጽናንቶ እሷን ማጽናናት እንጂ ምን ማድረግ ይቻላል? እሷን እንዴት ማጽናናት እንደምችል ግራ ገባን እንጂ እኛማ ተገላገል ነው። ከድሮም ነቀርሳ ነበረ። በንግግሩ ሽምቅቅ አልኩ። እስቲ እኔ መርዝ ግቼ የገደልኩት እያለሁ እሱ ሰደበው ብዬ መሸማቀቄ። ድሮም የሰው ልጆች ስንባል ተራራ የሚያህል የዓይናችንን ጉድፍ ተሸክመን ስለ ሌላው ቅንጣት ቆሻሻ የማብሰልሰል ክፉ አመል አለብን። ግን እኮ ጠዋት ደውላልኝ ድኗል ብላኝ ነበር እኮ። ስለ ዳነማ ነው እንዲህ የእህቴን ልብ የሰባበረው። ተመልከተው እስቲ እንኳን ሰው ሰይጣን እንዲህ አይነት ሴራ ይሰራል ብሎ በእጁ የያዘውን ወረቀት አቀበለኝ። በፍጹም ግራ በመጋባት ወረቀቱን ወደ አይኖቼ አስጠግቼ ማንበብ ጀመርኩ። ልዕልት የኔ ቆንጆ፣ እንደምወድሽ ታውቂያለሽ። በአንቺ ላይ እንዲህ ማድረግ አልፈልግም ነበር፣ ግን ደግሞ መኖር እፈልጋለሁ። እግዚአብሔር ባንቺና በዛ በዶክተር ጥረት ካልጋ ቁራኛ አእምሮ ካዳነኝ ሁለተኛ የመኖር ዕድል ሰጥቶኛል ማለት ነው። ያንን ደግሞ ማባከን አልፈልግም። እዚህ ቤት ተጨማሪ አንድ ቀን ካደርኩ ግን ይህንን ምኞቴን ማሳካት አልችልም። ወላጆችሽና ወንድሞችሽ መልሰው ይመርዙኛል። እንደውም አሁን ወዲያው ጸጥ የሚያደርግ መድኃኒት ነው የሚሰጡኝ። እስከ ዛሬም ዓመት ሙሉ እኔም እንድሰቃይ ብቻ ሳይሆን አንቺም እኔን በማስታመም ፍዳሽ እንድታይ የፈረዱብሽ እነሱ ናቸው። ምን እንዳደረግኳቸው ባላውቅም አንቺን ካገባው ከመጀመሪያዋ ቀን አንስቶ በጣም ነው አምርረው የሚጠሉኝ። ለዛ ነበር መርዝ ግተው ለአልጋ ቁራኛ የዳረጉኝ። እርግጥ ለዚህ ማስረጃ የለኝም፣ ግን ደግሞ ስሜቴ የሚነግረኝ ያንን ነው። እና ውዴ ከአሁን ወዲህ እኔም ሕይወቴን አደጋ ላይ መጣል አልፈልግም። አንቺንም ማሰቃየት የለብኝም፣ ይበቃኛል። ልጆቼን አደራ፣ ልትፈልግኝ እንዳትሞክሪ፣ ፈጽሞ ልታገኘኝ አትችይ። ብታገኘኝም በምንም አይነት መንገድ በሕይወትሽ ልትመልሽኝ እንዳትችይ። እስከ ዛሬ ላደረግሽልኝ ነገር ሁሉ ከልብ አመሰግንሻለሁ። ቻው ይላል። አንብቤ ስጨርስ አዞረኝ። እንደምንም ተንገዳገድኩና በረንዳው ላይ ቁጭ አልኩ። ይሄ ምን አይነት ጭካኔ ነው? ምን አይነት ንክና ፈሪ ሰው ቢሆን ነው ይህችን የመሰለች መላእክት ሴት እንዲህ አውላላ ሜዳ ላይ ጥሏት የሚሄደው? ደግሞ እኔ ነኝ ቀሽሙ ገና ባልተረጋገጠ መድኃኒት ልገለው መሞከሬ። እንዲህ ከማድነው በተኛበት በስል መጥረቢያ አንገቱን ቀጥሼ ገድየው በሆነ። ከተቀመጥኩበት ተነሳውና ወደ ወንድሟ ሄጄ ወረቀቱን መለስኩለት። ቀጥታ ግቢውን ለቅቄ ወጣሁ። መኪናም እንደነበረኝ ዘንግቼ ቀጥታ የአስፓልቱን ጠርዝ ይዤ በትካዜ መራመድ ቀጥያለሁ።
እሺ አሁን ምንድን ነው የሚሆነው? ይህችን ሴት እኮ ለማንም እንዳትሆን የሰበራት፣ ልቧ ላይ ብቻ ሳይሆን ነፍሷ ላይም ነው የወጋት። ለዛውም ጫፉን በመርዝ በተለቀለቀ ጦር። አሁን ነገዋ እንዴት ነው የሚሆነው? የእሷ ብቻ ሳይሆን የእኔስ ነገ እንዴት ነው የሚሆነው? ለ30 ደቂቃ ያለ ዕቅድ ከተጓዝኩ በኋላ ወደ አንድ ካፌ ጎራ አልኩ። ሳላስብ ድንገት ኪሴ ገባውና ስልኬን አወጣሁ። እርግበ ጋ ደወልኩላት። የሆነ የማቅፈው ሰው ወይንም የማወራው ሰው አስፈልጎኛል። ለዚህ ደግሞ ከእሷ የተሻለ ሰው የለኝም። ያለሁበት ድረስ በአስቸኳይ እንድትመጣ ጠየቅኳት። እግዜር ይስጣት አላሳፈረችኝም። በ30 ደቂቃ ውስጥ ደረሰችልኝ። የሆነውን ሁሉ ከመጀመሪያው አንስቼ በዝርዝር ነገርኳት። ከኔ በላይ ደነገጠች። እምባዋን እያዘራች አዳመጠች። አቅፋና ጉያዋ ውስጥ ሸጉጣ አጽናናች። እሺ አሁን ምንድን ነው የምናደርገው ስትል ጠየቀች። አንጀቴ ተንቦጫቦጨ። ወንበሬን ወደ እሷ አስጠጋሁና መልሼ አቀፍኳት። ወደ ደረቴ አጥብቄ ጨመኳት። ዝም ብላ በጸጥታ ታቀፈችልኝ። እንዲህ አቅፌያት ባለሁበት ቅጽበት የሆነ ነገር ተገለጸልኝ። አሁን እኔስ መስፍኔ ከተባለው ሰውዬ በምንድን ነው የምሻለው? ስለ ራሴን ጠየቅኩ። ይሄው የሚረባውንም የማይረባውንም ትርኪ ምርኪ ምክንያት እየደረደርኩ ይህችን እቅፌ ውስጥ ያለችውን ሴት ልቧን በየቀኑ እየሸራረፍኩና እየቆራረስኩ አይደለምን? እርግበ፣ እስከ ዛሬ ስላስቀየምኩሽና ስለበደልኩሽ ሁሉ ይቅርታ እንድታደርጊልኝ እፈልጋለሁ አልኳት። በድንጋጤ ከእቅፌ ወጣችና አፍጣ አየችኝ። አልገባኝም። ሰላም ነህ ግን? አዎ ሰላም ነኝ። ብቻ ይችን ሴት በሙያሽ ተጠቅመሽ ከተሰበረችበት ስሜት እንድትወጣ እንድትረጃ ትፈልጋለሁ። ቢያንስ ለልጆቹ ጥሩ እናት ሆና እንድትኖር የተቻለንን ማድረግ አለብን። ለእሷ እንደዚህ አይነት ሐዘንና እንዲህ አይነት መሰባበር አይገባትም ነበር። አታስብ፣ እኔም ታሪኳ ልቤን ነክቶታል። ባለሙያም ብቻ ሳልሆን ሴትም ጭምር ነኝ። ምን እንደሚሰማት በደንብ አውቃለሁ። በተቻለኝ ሁሉ ስነ ልቦናዋ እንዲስተካከል አግዛታለሁ። እንደ ሐኪምም እንደ ጓደኛም ሆኜ አክማታለሁ። አመሰግናለሁ። አንቺ እንደዛ አድርገሽ እሷ ከስብራቷ አገግማ በራሷ መቆም እንድትችል ካደረግሽልኝ፣ ማለቴ የእሷ ነገር መስመር እንደያዘ እንጋባለን። በቅጽበት የወሰንኩትን ውሳኔ እንደ ዱብዳ አበሰርኳት። እስካሁን ከደነገጠችው በላይ ደነገጠች። ምን አልክ? ተንጠራርቼ ጉንጯን ሳምኳት። አዎ እንጋባና ልጃችንን እንወልዳለን፣ እማየንም እናስደስታታለን። ወይኔ በጌታ ግን እውነትህን ነው? እማዬ ትሙት እውነቴን ነው። እስከ ዛሬው ስሜትሽን እንደጎዳሁ አውቃለሁ። ያንን ወደ ኋላ ተመልሼ መደምሰስ ባልችልም ካሁን በኋላ ባለው ሕይወታችን ግን በስጋም በመንፈስም ፍጹም ታማኝሽ ሆኜ ልክስሽ ቃል ገባለሁ። ታድዬ በል ተነስ እንሂድ። በፈንጠዝያ ቀድማ ተነሳች። ወዴት ነው? ምነው ለማየ ለማብሰር ቸኮልሽ እንዴ? ግምቴን ተናገርኩ። አይደለም፣ ጓደኛህን በትኩሱ ላያት እፈልጋለሁ። ልዕልት ጋር እንሂድ። የእውነትሽን ነው? አዎ ተነስ። አንተን ማግባት እንድችል እሷ ቶሎ መዳን አለባት አይደል እንዴ? ስትል ልትቀልድ ሞከረች። ቆይ መጀመሪያ አልኩና ስልኬን አውጥቼ ደወልኩ። ማን ጋር ነው የምትደውለው? ቆይ ታገሽ ልታይ አይደል? ስልኩ ተነሳ። Hello ልጄ፣ ሰላም ነህ? ሰላም ነኝ እማዬ፣ አንድ አሪፍ ዜና ልነግርሽ ነው። በጓጓ ድምፅ ልጄ ምን ተገኘ ንገረኛ አለችኝ። ከእርግበ ጋር ነው ያለነው እና ምን መሰለሽ እማዬ፣ አያት ልትሆኝ ነው። ምን? እማዬ እርግበ እርጉዝ ነች። የልጅ ልጅሽን አርግዛለች። ተጋብተን አያት ልናደርግሽ ነው። እልልልልልልል! የማየ ጆሮ ሰንጣቂ እልልታ ተሰማኝ። እየመረቀችኝም እያለቀሰችም ነው። እንደምንም ስልኩን ዘግቼ ወደ እርግበ ዞር ስል በዝምታ እንባዋን በጉንጮቿ እያረገፈችው ነው። አሁን ምን የሚያስለቅስ ነገር አለ? ከፍቶኝ መስሎ ነው፣ ደስ ብሎኝ ነው። በል አሁን ተነስ እንሂድ አለችኝና ጎትታ አነሳችኝ። በእሷ መኪና ተያይዘን ወደ ልዕልተ ቤት ጉዞ ጀመርን። ግን አሁን የእውነት እርግበ ሙያዋን ተጠቅማ የእኔ ልዕልት ከዚህ ከገባችበት ውጥንቅጥ ታወጣለች? እኔስ ለእሷና ለማየ የገባሁላቸውን ቃል አክብሬ አገባታለሁን? ራሴን ማመን አልቻልኩም። እግዚአብሔር ይርዳኝ ብቻ። ከመድረሳችን በፊት ግን ስልኬ ጠራ።
አቤል የልዕልት ወንድም ነው የደወለልኝ። ፈጠን ብዬ አነሳሁት። ሳግ በተናነቀው ድምፅ ነው የሚያናግረኝ። ደነገጥኩ። ዶክተር ጉድ ሆነናል። ልዕልተ ጉድ አደረገችን። እንኳንም የመኪና መሪ አልጨበጥኩ። አጓጉል ፍሬን ይዤ ከኋላችን ካለ ሲኖትራክ ጋር አላትሜው ነበር። ምን እያልከኝ ነው? ምን ተፈጠረ? ለዛ ውሻ ስትል በረኪና ጠጥታ ለነፍሷ እየታገለች ነው። እባክህ ፍጠንልን። ይኸው በቃ ደርሻለሁ። 3 ደቂቃ። እባክሽ ቶሎ እንድረስላት። ልዕልተ፣ ለእኔ ስትይ፣ ለልጆች ስትይ እባክሽ አትሂጂ። እባክሽ በፈጠረሽ አምላክ። ቃተትኩ። መተንፈስ ሁሉ አቃተኝ። መሞት የለባትም። ለእሷ ሞት አይገባትም። ልዕልቴ እባክሽ አትሂጂ፣ እባክሽ። ተፈጸመ።